በማደሪያው በዙፋን ላይ የኔ ጌታ አንተ አይደለ ወይ? ሰላም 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 ለእናንተ ይሁን የተወደዳችሁ ቅዱስ የእግዚአብሔር ሕዝቦች፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ ደህና? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ክብር ለኢየሱስ ይሁን። ሻሎም ብያችኋለሁ ሁላችሁም የእግዚአብሔር ቅዱስ ሕዝቦች። እግዚአብሔር መልካም አምላክ ነው። በመከራም ቀን መሸሸጊያ ነው። እንዴት ናችሁ? እኔ በጣም ደህና ነኝ፣ ጌታ ይመስገን። የእግዚአብሔር ምሕረት በዝቶልኛል። ምሕረቱን በእኛ ላይ ያገነነ እግዚአብሔር ይባረክ። ምሕረቱን በእኛ ላይ የገለጠ እግዚአብሔር ይባረክ። ይሄ እግዚአብሔር ድንቅ አምላክ ነው። ይሄ እግዚአብሔር እንደ ባህሪያችን ተሸክሞናል። ይሄ ድንቅ የሆነው እግዚአብሔር። መስዬ እንዴት ነሽ? እኔም በጣም ናፍቃችሁኛል። እውነት ጌታ በሚያውቀው በጣም miss አድርጊያችኋለሁኝ። እግዚአብሔር የተባረከ ይሁን። እግዚአብሔር መልካም አምላክ ነው። እኔ በጣም ደህና ነኝ። ሰላምሽ ይብዛ መስዬ። Miss you too, my dear sister። እንዴት ናችሁ? ሰላም ብያለሁ። ሻሎም ሻሎም ሻሎም። አንዳንዶቻችሁ በጣም የሚያስደንቅ ፍቅር አላችሁ። ፀሐዬ አንድ ቀን ስጠፋ ምን ሆነሽ ነው? ሰላም ነሽ ወይ? እንዴት ነሽ? በአንቺ እግዚአብሔር ጠቅሞናል፣ የት ሄድሽብን ያላችሁኝ ሰዎች ጌታ ዘመናችሁን አብዝቶ አብዝቶ ይባርክ። እንደዚሁ ደግሞ ሳይመቻችሁ ቀርታችሁ ያልጠየቃችሁኝ ሰዎች ደግሞ ለምን አልጠየቃችሁኝም ብዬ አላጉረመርምምም አልቆጣምም። ለምን ቢባል ላይመቻችሁ ይችላል። እንደኔ ብዙዎቻችሁ ስራ ስለሚበዛባችሁ እንደዛ ብዬ ነው ማስበው። ከተፈወሰ ሀሳብ ውጪ ሌላ ሀሳብ የለኝም። ለምን የክርስቶስ ልብና የክርስቶስ ልብ ካለን ነገሮችን ሁሉ ወደ መልካም ልንቀይር ተጠርተናልም። እጣም ወድቆብናል። ሰላምዬ፣ ሰላም ላንቺ ይሁን። እንዴት ነሽ? ሰላም ልበላችሁ። ያው ጊዜው ትንሽም ባይመች ሰላም ልበላችሁ። እንዴት ነው ውሎ? እንዴት ነበረ? ከርሞ እንዴት ነበረ? ጆስዬ እንዴት ነህ? ሰላም ነው ወይ? ሁሉ ሰላም ነው? እንዴት ናችሁ? እኔ እግዚአብሔር ምሕረት ገኖኛል። ክብር ለኢየሱስ ይሁን። Thank you መስዬ፣ አመሰግናለሁኝ። እኔ ሁላችሁንም አስባለሁኝ፣ በጌታ ፊት አስቀምጣችኋለሁኝ። ውስጤ ናችሁ ያላችሁት ጌታ በሚያውቀው። በጣም የማይመች ነገር ሆኖ ሲገጥመኝ ነው ማልመጣውና ባልመጣ እንኳን በውስጤ ያላችሁና በእግዚአብሔር ፊት አስቀምጣችኋለሁ፣ እጸልያለሁኝ፣ አስባችኋለሁ። ኢየሱስ ለምን ቢባል የሆነ time የማውቃቸው ሰዎች ናቸው። ስለዚህ ቢሄዱ ባይመጡ፣ ባገኛቸው ባላገኛቸው who's care የምትባሉ አይደላችሁም። በእኔ ሀሳብ ቤተሰቦቼ ናችሁ። እሺ አስተምራለሁ። አዎ ስለ ምግብ አስተምራለሁ፣ ስለ ሁሉም አስተምራለሁ። እውነቴ ነው። ነገ ደግሞ ነገ እንዴት easy በሆነ ማለትም በእውነቴ ነው የምላችሁ፣ እግዚአብሔር የተመሰገነ ይሁን። ሁሌ ጊዜ ምክንያት በሌለው ነገር ስናጉረመርም፣ ስናለቅስ ምናምን ስንል ሰዎችም ሰይጣንም ደስ ሊለው ይችላል። ግን በጥቂት በትንሽ ነገር እንኳን እግዚአብሔርን የሚያመሰግኑ ሰዎች አሉ። በጣም ደስ የሚለኝ በቃ አንዲት እህት ምን ብላ ጻፈችልኝ? ፀሐዬ ጌታ ዘመንሽን አብዝቶ ይባርክ። ነገሩ ቀላል ሊመስል ይችላል። ያለፈ ጊዜ ያስተማርሽን የኩርኩፋ ትምህርት፣ የደቡብ ምግብ ያስተማርሽን ትምህርት በሚገርም ሁኔታ የድሮ የሀገሬ ምግብ ነበረና wherever ነው አሜሪካ ናት መሰለኝ ያለችው፣ እዛ ስላለሁኝ ረስቸው ነበረ። ግን አንቺ ስታስተምሪ ትዝ ብሎኝ ቤት ስር ሰራሁኝ፣ ልጆቼን አበላው እና በጣም ደስ አላቸው በሚገርም ሁኔታ። አሁን አንዳንድ ጊዜ ለየት ባለ መልኩ ያንን ኩርኩፋ እየሰራሁኝ አቀርብላቸዋለሁ እና በጣም ነው ደስ ያላቸው አለችኝ። እና በጣም ነው ደስ ያለኝ። እግዚአብሔር ይባርክሽ፣ በቃ ደስ ብሎኛል ብላ ባረከች። በዚህ ምክንያት እግዚአብሔርን ያመሰገነችው እና በጣም ነው ደስ ያለኝ። ኢየሱስ ክርስቶስ ለዘላለም ጌታ ነው። የምናደርጋቸውን ነገሮች ሁሉ ለእግዚአብሔር ክብር ስናደርግ እግዚአብሔር ይከብራል፣ እግዚአብሔር ደስ ይሰኝበታል እና ለእግዚአብሔር ነው ክብሩን የሰጠችው። እንዲህ እንዲህ ያሉ ነገሮችን አሁን አንዳንዶቹ ዝም ብሎ ሊመስላችሁ ይችላል። አንዳንድ ሰዎች እንዴት ነው ይህን ነገር መስራት የምፈልገው፣ ይሄንን ነገር እንዴት ነው ማድረግ የምፈልገው ብሎ በብዙ ነገር ይጨነቃሉ። አሁን simple በሆነ ያችን የምግብ አሰራር አስተማርኩኝ። ከዛ ላይ ያንን ሰራች። በሚገርም ሁኔታ ከካናዳ የላኩልኝ ልጆች አሉ፣ ከጀርመን የላኩልኝ ሰዎች አሉ። በአስተማርሽው መሰረት ያን የደቡብ ምግብ ሰርተን መብላት ጀመርን። በጣም ነው ደስ ያለን። ኢየሱስ ክርስቶስ ጌታ ነው። አይን አዲስዬ በጣም ረጅም ጊዜ ሆኖናል። Miss አድርጌሻለሁኝ። እንዴት ነሽ? ሰላም ነሽ ወይ? ሁሉ መልካም፣ ሁሉ ደህና። አቤሎ፣ ሁላችሁም እዚህ ጋር ያላችሁ አባቴ ብሩካኖች የክርስቶስ የኢየሱስ ፍጹም የሆነ ሰላም ያግኛችሁ። ኢየሱስ ክርስቶስ ለዘላለም ጌታ ነው። እና በዚሁ ደግሞ ነገ፣ ዛሬ እንደው ጊዜ ስላላገኘው ነው እንጂ ነገ በሚገርም ሁኔታ አንዳንድ ጊዜ breakfast ወይም ደግሞ ጠዋት ቁርስ ሁል ጊዜ ዳቦ መብላት፣ ሁል ጊዜ ዳቦ በሻይ ምናምን ስልችት ያላችሁ ሰዎች፣ ደግሞ ሁል ጊዜ አንድ አይነት ነገር ስንሰራ ያስጠላል እና የ Spanish omelette የሚባል አለ። በጣም በሚገርም ሁኔታ በ tomato አድርጋችሁ፣ potato ወይም ደግሞ ቲማቲም፣ ድንች እና እንቁላል፣ ሽንኩርት ምናምን አድርጋችሁ አንድ ላይ አድርጋችሁ ቀላል በሚመስል ወዲያው በቃ ተሰርቶ ግን ስትበሉት ቀለል ያለ ነው። ለሰው ለሆዳችሁ አይከብዳችሁም፣ ለሰውነታችሁ ጥሩ፣ ልጆቻችሁም ቤተሰቦቻችሁ ሊወዱት ይችላል እና ነገም ደግሞ እሱን አስተምራለሁ። ኢየሱስ ክርስቶስ ለዘላለም ጌታ ነው። በዚህ ጎን ደግሞ ስራዬን እሰራለሁ። ኢየሱስ ክርስቶስ ጌታ። አንዳንድ ጊዜ ወገኖች እስቲ እግዚአብሔርን አመስግነን ወደ ሀሳባችን እንሂድ። ፈጠን ብዬ ነው የምወጣው። እግዚአብሔር አባት ሆይ ስለ ሁሉም እናመሰግንሃለን። በእውነት አንተ መልካም አምላክ ነህ። አንተ ፍጹም ንጹሕና ቅዱስ የሆንክ ጌታ ነህና ዛሬም በልጅ በክርስቶስ ኢየሱስ በመካከላችን ልታገለግለን ስላለ ጌታ መንፈስ ቅዱስ እናመሰግንሃለን። አቤቱ እግዚአብሔር ሆይ የልብህን ሀሳብና ፍቃድ ብቻ እንድትናገረን፣ በማስተዋል እንድንሰማና እንድንጠቀም በጌታ በኢየሱስ ስም እጅህ እንድትረዳን፣ የሰራዊት ጌታ እግዚአብሔር ሆይ የማስተዋልን መንፈስ እንድትሰጠን፣ የጥበብን መንፈስ እንድትሰጠን እኔ በጌታ በኢየሱስ ስም ጸልያለሁ። ማንኛውም የስጋ ሀሳብ፣ ማንኛውም የጠላት ሀሳብ፣ ማንኛውም የክፋት ሀሳቦች በጌታ በኢየሱስ ክርስቶስ ስም ስራቸው እየፈረሰ ይሁን። አቤቱ እግዚአብሔር በዚህ አስጨናቂ ዘመን፣ በዚህ አደገኛ ዘመን ነገሮች እየተቀያየሩ፣ እየተለዋወጡ፣ እያስፈሩና እያስደነገጡ ባለበት ዘመን በጌታ በኢየሱስ ክርስቶስ ሕዝብ በማስተዋል እንዲሄድ፣ ሕዝብ በጥበብ እንዲመላለስ፣ ሕዝብ እግዚአብሔር ሆይ አንተን ማወቅ እንዲችል፣ ሕዝብ ከቃል ጋር ብቻ መገናኘት እንዲችል፣ ሕዝብ የአንተን ድምፅ ብቻ መስማት እንዲችል፣ ሕዝብ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስም የማይረባውን የማይጠቅመው ነገር ላይ ጊዜውን እንዳይፈጅ የውስጥ አይኑ እንዲከፈት እኔ በኢየሱስ ስም ጸለይኩ። የአመፃ ስራዎች ሁሉ በስም ስልጣን የተወጉ ይሁኑ። አባት ሆይ ለልባችን ተናግረን እንሰማለን፣ ሰምተን ደግሞ ገንዘባችን እናደርጋለን። አቤቱ እግዚአብሔር ስለረዳህን ምሕረትን በኛ ስላበዛ ክብር ሁሉ ለአንተ ይሁን። በምትወደውና ጻድቅ በሆነው በልጅ በክርስቶስ ኢየሱስ ሕያውና ድንቅ ስም አሜን። ኢየሱስ ክርስቶስ ለዘላለም ጌታ ነው። ክብር ለኢየሱስ ሲሆን እኛ ጋር minus ነው። በጣም ይበርዳል። በጣም ነው የሚበርደው። ኃይለኛ ብርድ አለ። እስኪ ይህን መዝሙር እያዳመጥን እስቲ ጊዜ በሞሉበት ዘመን፣ በዚህ ክርስቶስን ሊጋርዱ በተነሱበት በሞሉበት ዘመን ወገኔ እንደ እግዚአብሔር ያለ ማንም የለም። እግዚአብሔር ንጹሕ አምላክ ነው። ሃሌሉያ! እሱ ንጹሕ አምላክ ነው ወገኖቼ። እግዚአብሔር መልካም አምላክ ነው። መልካምነቱን ማን ይናገራል? ሰማያት የእግዚአብሔርን ክብር ይናገራሉ ይላል። ደመናትም ይናገራሉ፣ ከዋክብቶች ይናገራሉ፣ ጨረቃ ትናገራለች። እኛ ምንድን ነው የምንናገረው ወገኖቼ? ትልቅ እግዚአብሔር እያመለክን፣ የሚያስፈራ እግዚአብሔርን እያመለክን፣ ልዩ የሆነ ጌታ እኮ ነው ወገኖቼ። ዛሬ ሰው የሚቀልድበት አምላክ አይደለም።
አንድ ወዳጅ፣ አንድ ወዳጅ አለኝ ለእኔ
የሞተልሽ፣ የሞተው በቀልድ አይደለም። የሞተው ለመዘበቻ አይደለም። የሞተው ማንም ሰው ሊያዋርደው አይደለም። እሱ የሚያስፈራ አምላክ ነው።
አንድ ወዳጅ አለኝ።
ነፍሱን ስለ አንቺ የሰጠ ሻካዶራባ ዤማንቶሮቦሲያ ላ ፕሬቬዲያ እሱ ወዳጅሽ ሕይወቱን ነው የሰጠሽ። የሚቀለድበት አምላክ አይደለም። ኢየሱስ ክርስቶስ ጌታ ነው። እንደ እግዚአብሔር ያለ ማንም የለም። እግዚአብሔር ትልቅ አምላክ ንጉሥ ሆኖ ሳለ ማንንም የማይንቅ።
ቅጣቱ የተቀጣህልኝ።
ወገኖቼ፣ የምናመልከው አምላክ ትልቅ አምላክ ነው። የምናመልከው አምላክ የሚያስፈራ አምላክ ነው። የምናመልከው አምላክ በፍቅሩ ልክ ደግሞ limit ያለው አምላክ ነው። የምህረት አምላክ እንደሆንኩ ደግሞ የምባላም እሳት ነኝ ብሎ የተናገረ አምላክ ነው። አንድ ነገር መናገር እፈልጋለሁ። የምናመልከው አምላክ የምንቀልድበት አምላክ አይደለም። የምናመልከው አምላክ ምሕረተ ብዙ፣ ይቅርታ ብዙ፣ ቸርነተ ብዙ፣ ታምራተ ብዙ፣ ከዛም ሲቀጥል ደግሞ የሚባላም እሳት፣ የሚያከብሩትን የሚያከብር፣ የሚያዋርዱትን ዝም የሚል አምላክ አይደለም። የሚያከብረኝን አከብረዋለሁ፣ የሚያዋርዱትን ግን አይሆንልኝም ነው ያለው። በጣም የሚገርምና የሚያሳዝን ዘመን ላይ ደርሰናል። በጣም የሚገርም የሚያሳዝን ነገር። የእግዚአብሔር ቃል ለካንስ እውነትና እውነት ነው። ዛሬ ላይ በደንብ አድርገን የእግዚአብሔርን ቃል፣ የእግዚአብሔርን ድምፅ፣ የእግዚአብሔርን አጀንዳ፣ የእግዚአብሔርን ነገር ምንሰማና ምናዳምጥ ከሆንን የእግዚአብሔር ቃል ሕያውና በሁለት ወገን የተሳለ ሰይፍ የሚመረምር ነው። ለዚህ ነው ኢዮብ ላይ ሲናገር እርሱን የሚያውቁ ለምን ወራቱን አያዩም? እርሱን የሚያውቁ፣ መንፈሱን የሚያውቁ፣ መንፈሱን የሚከተሉ እንዴት ወራቱን አያዩም? ወራቱን አያውቁትም? እንደ እግዚአብሔር ቃል የተጻፈው። ወገኔ፣ ይህ ዘመን more ከእግዚአብሔር ቃል የምትጣበቅበት ጊዜ ነው። More የባሰ ነገር የሚመጣበት ጊዜ ነው። አንዳንድ ወገኖች እነግራችኋለሁ፣ ስለ ክርስቶስ ኢየሱስ አይደለም መሰደብ፣ ስለ ክርስቶስ ኢየሱስ አይደለም መሰደብ፣ አይደለም ስም ማጥፋት፣ አይደለም እስከ ሞት ድረስ አለ ሐዋርያው ጳውሎስ። ልቤን አታባብሉኝ፣ የማባበል ቃል አትናገሩ፣ እኔ እኮ ለወንጌል እስከ ሞት ድረስ የወሰንኩ ነኝ እያለ ሐዋርያ ጳውሎስ ሲናገር እንሰማለን። ገባችሁ? ወንጌል ማለት አለባብሳችሁ ተለባብሳችሁ የምታልፉበት ህይወት አይደለም። ወንጌል ማለት እውነት ነው። እውነት ማለት ደግሞ ክርስቶስ ነው። ክርስቶስ እውነት ስለሆነ ስራው ሁሉ አደባባይ ነበረ። በውጭ የተደበቀ ማንነት የለውም ክርስቶስ የለውም። ጌታ ኢየሱስ ክርስቶስ በውጭ የተደባበቀ የተሸፋፈነ ነገር የለውም። አምላክ ሆኖ ሳለ ራቁትን በአደባባይ ላይ፣ ለዛውም የተወሰኑ ሰዎች ሳይሆን ዓለምን ወዶ እንዲያው ራቁቱን የተንጠለጠለ አምላክ ነው። ዛሬ ወገኖቼ መጽሐፍ ቅዱስ ሲናገር እውነት ራሷን የምትገልጥበት ጊዜና time ናት። የተደበቁ ነገሮች ሁሉ ራሳቸውን ይገልጣሉ። ለምን? እግዚአብሔር ብርሃን ስለሆነ በፊት ለፊቱ ጨለማ ከተሆነ ጉልበት ሊያገኝ ምን አይልም፣ አይችልም። ጉልበት ሊኖረው አይችልም።
ጌታ ኢየሱስ ክርስቶስ ሲናገር ምንድን ነው ያለው? እያንዳንዳችሁን ከዚህ በኋላ በቃሌ ታውቃላችሁ፣ ከፍሬዎቻቸው ታውቃላችሁ፣ ከንግግራቸው ይታወቃሉ። ከንግግራችን እንታወቃለን፣ ከፍሬዎቻችን እንታወቃለን፣ ከነገሮቻችን፣ ከ act ኣችን፣ ከእያንዳንዳችን እናውቃለን። ብዙዎቻችሁ ደግሞ ወገኖቼ በተለያየ ስፍራ ሄዳችሁ እግዚአብሔርን ቃል ብትሰሙት፣ መንፈስ ቅዱስን የምትሰሙ ሰዎች፣ መንፈስ ቅዱስን የምታውቁ ሰዎች በመንፈስ በደንብ አርጋችሁ መመርመር የምትችሉ ሰዎች ናችሁ። መንፈስ ቅዱስ reality ውን የሚነግር አምላክ ነው። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። ሰላም ላንቺ ይሁን ኤፍዬ፣ እንዴት ነሽ? ሁሉ ሰላም። እሙዬ ሰላም ላንቺ ይሁን። ፍርዬ፣ ሁላችሁም እዚህ ጋር ያላችሁ አባቴ ብሩካኖች እየገባችሁ ያላችሁ ዘመናችሁን አብዝቶ ይባርክ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ስለዚህ አንዳንድ ነገሮችን ተናግሬ እግዚአብሔር የሰጠኝን የእግዚአብሔርን ድምፅ ዛሬ እግዚአብሔር የላከላችሁን የሚገርም መገለጥ ነው። በዛ መገለጥ ውስጥ እኔም ራሴ በጣም በሚገርም ሁኔታ በእግዚአብሔር መንፈስ ውስጥ በጣም ተጽናንቻለሁኝ ወገኖቼ። ኢየሱስ ክርስቶስ ጌታ ነው። የሚያጽናና የእግዚአብሔር መንፈስ ከኛ ጋር አለ። ኢየሱስ ያድናል። እና እውነት ሲነገር እውነት በጣም በሚገርም ሁኔታ ተደብቃ አትቀርም። እውነት ውሸት የሆነ ቦታ ትሰራና እውነት ትመጣለች። ወገኖች፣ አንዳንድ ጊዜ የተለያየ መረጃዎች እውነት ሆነው ወደ እናንተ ጋር ሲመጡ፣ example እናንተ አሁን ኦንላይን ላይ የወጣችሁ ሰው ብትሆነው እውነት የሆነ መረጃ ሲመጣ እግዚአብሔር የተደበቀን እውነት ሲያወጣማ አምጥቶ ያን ሰው ነግራችሁ አልመለስ ካለ፣ ያ ሰው ነግራችሁ አልማርም ካለ ወገኔ ትውልድ ማምለጥ አለበት። በጣም የሚያሳዝን ነው። በጣም ነው ልቤን የነካኝ። ልቤን የነካኝ ምንድን ነው? እግዚአብሔር ማንንም አገልጋይ ቢሾም፣ በደንብ ስሙ፣ ማንንም አገልጋይ ቢሾም ለህዝቡ አገልጋይ እንዲሆኑ እንጂ በህዝቡ ላይ ሰልጥነው ህዝቡን ቀንበር ጭነውበት ህዝቡ ላይ boss ሊሆኑ አልተጠሩም። የእግዚአብሔር ቅዱስ ህዝቦች፣ በደም የተገዛችሁ ሰዎች እባካችሁን መብታችሁን እወቁ። ከሰማይ የተሰጣችሁን ስልጣን እወቁ። በእናንተ ምክንያት እውነቴን እኮ ነው የምላችሁ፣ ለእናንተ መንፈስ ቅዱስ እውነትን ለማስረዳት እዚህ ጋር መተን በተናገርን ቁጥር ውስጥ ባሉ እንጠላለን፣ ውጭ ባሉት እንጠላለን፣ አጭበርባሪ በሆኑ አገልጋዮች እንጠላለን፣ የአጭበርባሪ አገልጋይ አሽከር በሆኑት ደግሞ እንጠላለን። Who's care? I don't care። እኔ ሰዎች እንዲወዱኝ አይደለም የምፈልገው። ሰዎች ወደዱኝም ጠሉኝም ምንም አይነት ነገር በህይወቴ ላይ አያመጡም። ምንም ነገር አያመጡም። ምንም ነገር፣ እውነቴን እኮ ነው የምላችሁ። ምንም ነገር። ለምን ብትሉ እውነትን የሆነ ጨለማን ተገን አድርጎ የተሰራ እውነት በሆነ time ላይ እግዚአብሔር ቋንቋ ይደባልቅና ቀጥታ አምጥቶ እጃችሁ ላይ ሲያስገባ፣ ያ እውነት እጃችሁ ላይ ሲገባ ያ ሰው ተነስቶ እንደ ነብር ይሆናል። ስምሽን ላጠፋ እወጣለሁ ሊል ይችላል። I don't care, I don't care። እውነት ግን ትወጣለች። እውነት የምትደበቅበት ዘመን አይደለም። እኔ ግን የምላችሁ፣ እኔ ሳልሆን መንፈስ ቅዱስ የሚላችሁ፣ ቅዱስ የእግዚአብሔር ህዝቦች፣ ህዝቤን እኮ ነው ያለው። ህዝቡን ያላከበረ አገልጋይ አገልጋይ አይደለም። እነግራቸዋለሁ። አገልጋይ ከህዝቡ የበለጠ ማዕረግ ከእግዚአብሔር ዘንድ ምንም የለውም። እግዚአብሔር የህዝቤ ህዝቤ ያመልከኝ ዘንድ ነው ያለው። ገባችሁ? ህዝቡ ያመልከው ዘንድ የሚፈልግ አምላክ ስለ ህዝቡ ነው የሚሟገተው። ስለ ህዝቡ ነው በእስራኤል በግብፅ ምድር ላይ እጁን ያነሳው እግዚአብሔር ህዝቤ። ስለዚህ አንተ ህዝብ የምትረገጥ ህዝብ አይደለህም። የምትበላ ህዝብ አይደለህም። Down የምትወርድ ህዝብ አይደለህም። እኔ አንድ ነገር ልንገራችሁ ወገኖቼ፣ እኔ አንድ ነገር ልንገራችሁ። በእውነት በእግዚአብሔር ፊት ጌታ ሆይ no፣ ከዚህ በኋላ እኔ ማገልገል ላቆም ነው ብያለሁ። በእውነት በእግዚአብሔር ፊት ነው የምነግራችሁ፣ reality ው ማለት ነው። You have to stop። ለምን ቢባል ሰው እግዚአብሔር ሲናገረው ሰምቶ ገንዘቡ ማድረግ አለበት። ሁል ጊዜ እግዚአብሔር የተናገረውን ነገር ያለመበረዝ ያለመጨመር ስታምጠው ወገኖቼ በዙሪያችሁ ኃይለኛ ጦረኞች። ለዚህ ነው ሐዋርያው ጳውሎስ ምን አለ? በውስጥ ፍርሃት፣ በውጭ ፍርሃት፣ በተለያየ ቦታ ፍርሃት። ለምን? እንደ ስጋቸው የሚሄዱ፣ የእግዚአብሔርን ቃል የሚነግዱ የሚያስነግዱ፣ በእግዚአብሔር ቃል ላይ ጨምረው ህዝቡን ባሪያ አድርገው የሚይዙ ብዙዎች ስላሉ፣ ብዙዎች። ገባችሁ? እውነቴን ነው የምላችሁ። ስለዚህ የእግዚአብሔር ቅዱስ ህዝቦች እናንተ የተሰጣችሁ position ካላወቃችሁ፣ አሁን ግን እዚህ ጋር ያላችሁ ሰዎች፣ እዚህ ጋር ያላችሁ በቂዎች ናችሁ። ወሬ ለማዳረስ ሁለት ሰው በቂ ነው። በየ inbox ኡ፣ በየምናምኑ በየምናምኑ ለማድረስ ማለት ነው። እዚህ ጋር አንድ ስብከት ቢሰበክ ወይ ይሄ ስብከት ለአንቺ ነው ብሎ ለማይመለከታት ሴት ነው ስራዬ ብሎ ሰው የሚልከው። እውነትን ለማድረስ ደግሞ ከተነሳችሁ በቂ ነው። እዚህ ጋር የምትሰሙ ሰዎች እራሳችሁ ተለውጣችሁ ሰዎችን መለወጥ የምትችሉ ናችሁ። ዛሬ መንፈስ ቅዱስ የሚናገራችሁ ህዝቤ አንተ ለእኔ ቅዱስ ህዝብ ነህ። ህዝቤ አንተ ክቡር ህዝብ ነህ። ህዝቤ ትሰማለህ። ህዝቤ ጸልይ እሰማሃለሁ። ህዝቤ ጠይቅ ትቀበላለህ። ህዝቤ ተቀደስልኝ። ያከበራችሁ ህዝቦች ናችሁ። ማንም ሰው ሞገደኛውና መንገደኛው ሰለጠነባችሁ ወገኖቼ፣ ይህ አይደለም። መንፈስ ቅዱስ ለሁላችንም ተሰጥቶናል። መንፈስ ቅዱስ ለአንቺ ተሰጥቶሻል። መንፈስ ቅዱስ ለእኛ ተሰጥቶናል። በደንብ እንድትረጂ መንፈስ ቅዱስ በእውነቴን ነው የምላችሁ። ከትናንትና ወዲያና ዛሬ ቀኑን ሙሉ በጌታ ፊት ነበር። የተወሰኑ ሰዎች ጋር ሆነን አብረን እንጸልያለን። በእውነቴን ነው የምላችሁ። ያሳዝናል። የእግዚአብሔር ሕዝብ አምላኩን ጠንቅቆ አያውቅም። አገልጋይ ነኝ በተባሉት ረብ ሆኖባቸው ተይዘዋል እንደ ቀንበር። አንዳንዶች በማስጠንቀቂያ ነው ያሉት። የፀሐይን page እንዳትከታተል፣ የኤርምያስን page እንዳትከታተል፣ የአንዳንዶችን page እንዳትከታተል፣ አንተ ብቻ እኔ ጋና፣ አንተ ብቻ እኔን ስማ፣ አንተ ብቻ እኔን share። እዚህ ኦንላይን ላይ ቁጭ ብለን አስራት አምጡ፣ መባ አምጡ ተጀምሯል። ይሄ ሁሉ ያ መብታችሁ ነው። ያ አያገባንም። ያ የሚያገባኝ አይደለም። እኔ ማንም ሰው ወዶ ቢያደርግ I don't care። ግን የእግዚአብሔር ቅዱስ ሕዝብ እዚህ ጋር እኔ እግዚአብሔር አገልጋይ ነሽ፣ ባሪያዬ ነሽ፣ እጠቀምብሻለሁ ብሎኝ እዚህ ጋር ሲያመጣኝ እናንተ ላይ እኔ boss ሆኜ እኔ ነኝ የምሰማላችሁ፣ እኔ ነኝ የማይላችሁ፣ እኔ ነኝ ወደ እግዚአብሔር የማቀርባችሁ ልል አይደለም። እግዚአብሔር እኔን ጸጋ ውስጥ ያስቀመጠው እናንተ ውስጥ የመስማት ጸጋ አለ። ያ ጸጋ ነው እኔ ውስጥ የተቀመጠው ጸጋ። እግዚአብሔር ያለውን ቃል በቃሉ አማካኝነት አልፎ እግዚአብሔር ሲናገር እናንተ ውስጥ የመስማት ጸጋ ካልተቀመጠ እኮ አትሰሙም። እናንተ ውስጥ ጸጋ አለ፣ እኔ ውስጥ ጸጋ አለ። ያ ጸጋ ተስማምቶ ከእግዚአብሔር ሐሳብ ጋር ነው የሚስማማው እንጂ እኔ አገልጋይ ስለሆንኩኝ እናንተ ላይ እኔ boss ሆኜ እናንተን ልገዛ አይደለም። እኔ እግዚአብሔር እዚህ ጋር እያንዳንዳቸውን ሲሾምና ሲያስቀምጥ ህዝቡ ያከበረውን ህዝብ ያገለግል ዘንድ ታማኝ ነህ። ህዝቤን ሳትበድል፣ ቃሌን ሳትጨምር፣ ቃሌን ሳትበርዝ እኔ ትልቁን እግዚአብሔር ታሳይ ዘንድ እነዚህ ሰዎች ደግሞ ያውቁ ዘንድ፣ በተቀረ ደግሞ ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ስበኩ፣ ኢየሱስ ክርስቶስ ያድናል ብላችሁ እውነትን ተናገሩ። እውነትን ልንናገር ነው የተጠራ ነው ወገኖቼ። ማንም አገልጋይ በእናንተ ላይ ሊከብድባችሁ አትፍቀዱ። ገባችሁ? ሁላችሁም ልጆች ናችሁ። ሁላችንም ከአንዱ መንፈስ ጠጥታችኋል ይላል። ሁላችንም እንሰማለን። እስኪ አንቺ መሰዊያሽን አድሽና በእግዚአብሔር ፊት ጸልዩ። በእውነት እግዚአብሔር ካልሰማሽ፣ በእውነት እግዚአብሔር ካልሰማችሁ፣ በእውነት እግዚአብሔር ካልተቀበላችሁ የሚያሳዝን ነገር ነው። በትልቁ በእግዚአብሔር ፊት ዛሬ ሰማይና ምድር በእሳት ልትጠቀለል ባለችበት ሰዓትም ዛሬ ትልቅ የሆነ አገልጋይ እግዚአብሔር ስለ መንጃ ፍቃድ ገዶት፣ ስለ መንጃ ፍቃድ ገዶት አንዳንድ የነቢያት አሽከሮች፣ ባሪያ ግያዞች፣ እናንተ ግያዞች በለምጥ ነው የምትመቱት። አያችሁ፣ ግያዝ የኤልሳ አገልጋይ ቢሆንም መንፈስ ያለበት ይመስላል። እናንተ የነቢያት ግያዞች ከእግዚአብሔር ዘንድ ዋጋችሁን ትቀበላላችሁ። ኢየሱስ ክርስቶስን መስበክ ትታችሁ ሌባውን፣ አጭበርባሪውን፣ ዘራፊውን፣ የአምላኬን ስም የሚያዋርዱትን፣ በከንቱ ስሜን የሚጠራውን እኮ ነው ያለው። በከንቱ ስሜን፣ በከንቱ ዝም ብሎ ስሜን የሚጠራውን እኮ ነው ያለው። ከበደል አያነጻውም ይላል፣ አያነጻውም። ዛሬ ግን ሰማይና ምድር ሊጠቀለል፣ ምድር በግልሙትና ተጥለቅልቃ፣ ምድር በጦርነት ተጥለቅልቃ፣ ምድር በኃይለኛ ነገር ተጥለቅልቃ፣ እግዚአብሔር ግድ ብሎት የአንዱን መንጃ ፍቃድ ወስዶ የአንዱ ኪስ ስር የሚያስቀምጥ ድራሚስት ማስመሰል ከእሳት አያስመልጥም። ትልቅ ፍርድ ነው ያለው። ትልቅ ፍርድ እናገራለሁ። ገባችሁ? አንዳንድ በጣም የምታሳዝኑ ሰዎች አላችሁ።
Why ነው ይህንን post የምታደርጊው? ወንድሜ ማነው ስሙ ተስፉ TST share ያደረገው መልእክት ነበረ። የሚያሳዝን፣ የሚያስለቅስ፣ ውጭ ሀገር ቢሆን ህግ ቦታ ማቅረብ የሚቻል፣ ውጭ ሀገር እነሱ እንደዚህ ያለ ድራማ ቢሰሩ በህግ ይጠየቃሉ። አይፈቀድም። እንዲህ ያለ criminal፣ አይን ያወጣ ሌብነት አይፈቀድም። አንዱ ተነስቶ ከመጽሐፍ ቅዱስ ውጭ ነው ብሎ ቢከሰው በመንግስት የሚጠየቅ ነው። ከአገራችን ድህነት የተነሳ፣ ከሀገራችን አለማደግ የተነሳ ማን ይጠይቃቸዋል? እርሱ የሰማይ አምላክ እግዚአብሔር ይጠይቃቸዋል። ግን እናንተ እግዚአብሔር ህዝቦች በጥቂቱ እንኳን ህዝቡን ልታስመልጡ የእግዚአብሔርን ቃል ልታስተምሩ ይገባል። ሰማይና ምድር ሊጠቀለል ባለበት የአብ የልቡ ሐሳብ በልጁ በክርስቶስ ዓለምን መጠቅለል ሆኖ ሳለ ኢየሱስ ክርስቶስ እንደዚህ ላለ ለወረደ ለዘቀጠ ነገር አይደለም ደሙን በመስቀል ላይ ያፈስሰው። ጌታ ኢየሱስ ክርስቶስ እኮ አጋንንቶች የሚንቀጠቀጡለት ነው። እንዴት ነው የደፈርነው? መላእክቶች እኮ ሌላው ቢቀር መላእክቶችን ከጥልቁ የሚሰራው መንጃ ፍቃድና ካርድ አሁን አዝዤ ወደ አንደኛው pocket እከታለሁ። ያሳዝናል። በትልቁ በእግዚአብሔር ፊት ይሄ የሐሰተኛው መሲህ መንገድ ጠራጊ፣ ዘራፊ፣ ዘራፊ፣ መልኩን አሳምሮ የመጣ ዘራፊ፣ ድልብ ዘራፊ። የእግዚአብሔር ሕዝብ ያሳዝናል። መላእክቶች ስራ ፈቶች አይደሉም። መላእክቶች ስራ ፈቶች አይደሉም። የቀበሌ መታወቂያ የሚያዘዋውሩ መላእክቶች፣ እኔ ገብርኤል እኔ በእግዚአብሔር ፊት የምቆም መልአክ ነኝ። እግዚአብሔር ወደሚያዘው ስፍራ ለ important ጉዳይ ይሄዳል እንጂ እንዲህ ለወረደ ለዘቀጠ ጉዳይ መታወቂያ ከጥልቁ ሄዶ አምጥቶ ወደ አንዱ ጋር የሚያደርስ ወራዳዎች፣ ወራዳ። ይሄ ሐሰተኛ ነቢይ፣ ሐሰተኛ መሲህ እነግራለሁ። አሁንም አሁንም ግያዞች እንዲህ ማለት ትችላላችሁ። አያችሁ፣ አንዲት እህት የሆነ ሚስጥር ሲወጣ እኔ ኦንላይን ላይ ወጥቼ ነው ማዋርድሽ ያለች እህት አለች። እኔ ማንም የሚያዋርደኝ የለም በምንም እውነትን በመናገር ፀሐይ እንደዚህ ናት፣ ፀሐይ እንደዛ ናት፣ ፀሐይ ወደዚህ፣ ፀሐይ ወደዚህ ብሎ I don't care, I don't care። ገባችሁ? እውነት እንደሆነች ትወጣለች። ከዚህ ላይ ደግሞ አንዳንዶች ይህንን ነገር አይተሽ ለምንድን ነው በጓዳሽ የማትጸልዪው? ኧረ እኔ ክፉ ቃልም አላወጣም። ለራሳችሁ ተላልፋችሁ የተሰጣችሁ፣ እግዚአብሔርን ለማወቅ ባልወደዳችሁ መጠን ለሐሰተኛ ነቢያቶች ተላልፋችሁ ተሰጥታችኋል። የእግዚአብሔርን ቃል ለማወቅ ባልወደዱ መጠን ታውቃላችሁ አይደለ? ስማቸውን አልጠራም። የሰው ስም ስጠራ ነው አንዳንዶቻችሁ እንዲህ የሚያደርጋችሁ። የሰው ስም አልጠራም። እግዚአብሔርን ለማወቅ ባልወደዱ መጠን ለኢትዮጵያ ሐሰተኛ ነቢያቶች ተላልፈው ተሰጡ። ይሄ ነው። ሁላችሁም ተላልፋችሁ ተሰጥታችኋል። ለምን? እግዚአብሔርን ለማወቅ፣ የእግዚአብሔርን ቃል ለማወቅ፣ የእግዚአብሔር ሐሳብ ጋር ለማወቅ ፍቃደኛ ስላልሆናችሁ ለኢትዮጵያ ሐሰተኛ ነቢያት ተላልፋችሁ ተሰጥታችኋል። ለዛውም አሳምረው ለማያወሩ፣ ለማይናገሩ። ድራማ እንኳን ሲሰራ እኮ ለየት ያለ ድራማ ነው። የዚህ ሀገር ጥንቆላ ደስ ነው የሚለው። የዚህ ሀገር ጥንቆላ ይመቻል። ለምን ብትሉ እችን ነገር አሁን ይህንን ወስዳችሁ የእኛን ሀገር ሐሰተኞች የኢየሱስ ስም እየጠሩ ድራማ የሚሰሩት፣ ከአንዱ pocket አንዱ ኪስ ስር አስቀምጠው ምን ብለው ድራማ የሚሰሩት ሳይሆን የዚህ ሀገር ያሉት የጥንቆላ ስራ እንደውም ይሻላል። እችን እንዲች አሳይተው እንዲያርገው እርግብ ያወጣሉ። እርግብ፣ ነፍስ ያላት እርግብ። አያችሁ፣ ከሰራችሁ አልቀረ፣ ከዚህ ከጥልቁ ከሄዳችሁ አልቀረ እንዲህ ነው እንጂ ማሳመን። ሄዳችሁ የእኛን ሀገር ሐሰተኛ ነቢያቶች እችን ነገር ወስዳችሁ እርግብ አድርጉ ብትሏቸው ማድረግ አይችሉ። በኢትዮጵያ ሕዝብ ላይ፣ ጠግቦ ባልበላው ሕዝብ ላይ፣ እንቅልፍ ተኝቶ ባልተኛው ሕዝብ ላይ አቤት ድራማ ይጫወታሉ። ድራማ ከተጫወት ካልቀረ፣ የክርስቶስን ስም መጥራት ካልቀረ እቺ እንደዚህ ያለውን tissue ወስደ እርግብ ማድረግ ይጠበቅባቸዋል። አዎ፣ ልክ እንደዚህ እዚህ እንደሚያደርጉት። ከዛም ደግሞ የዚህ ሀገር ድራማ ደስ ይላል። የሚገርመው ነገር እርግቧን እንድች አድርጎ ደግሞ እንቁላል እንቁላል ሲል እርግቧ ደግሞ እንቁላል ዱብ፣ እንቁላል ሲሏቸው እንቁላል ዱብ ያደርጋሉ። ይሄው አያችሁ፣ ከጥልቁ መታወቂያና ካርድ ከማመላለስ ከጥልቁ ከሄዳችሁ አልቀረ ሶፍቱን እርግብ፣ እርግቡን ደግሞ እንቁላል ጣይ፣ ኩስ ሳይሆን ኩሱንማ እናንተ ሰብስባችሁ ታመጣላችሁ እኮ። እያዩ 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 እንቁላሉን ዱብ እጃቸው ላይ። ይሄ የመጨረሻ የሐሰተኛ ነቢይ መናኸሪያ፣ የሐሰተኛ ነቢይ መጠራቀሚያ ኢትዮጵያ ታሳዝናለች። ይሄ ትክክለኛ ኢትዮጵያ ራሱ የኛ ኢትዮጵያ አይደለችም። እኔ ራሱ ግራ ነው የገባኝ። እሱን የሚያስረዳኝ ሰው ፈልጋለሁ። ኢትዮጵያ 46 56 ጊዜ ተጽፋለች ምናምን ተባለ፣ የትኛዋ ኢትዮጵያ እንደሆነች የሚያስረዳኝ ምሁር ፈልጋለሁ። እኔ ራሱ አሁን በደንብ አድርጌ search ነው ማደርገው። ከምሬ ነው የምላችሁ። ለምን መዓት ነገር እዚህ ጋር እያነበብኩኝ በቃ ኢትዮጵያ የምትባል ስምና የተነገረላት ነገር ምናምን መዓት ጉድ ነው። ገባችሁ? ስለዚህ ዛሬ እናንተ ጊያዞች፣ እነዚህ ሌባዎች፣ አጭበርባሪዎችን፣ በገና በእግዚአብሔር ቃል ያላደጉ እንጭጮችን፣ ገና ህፃናቶችን፣ ገና ምኖችን ለማስመለጥ የእግዚአብሔር ቃል እንዳይሰበክ ለካንስ ወዶ አይደለም ሰው prophet የሚል ስም ላይ የሮጠው። ሴቱም ተነስቶ prophet ከየትኛው መንደርተኛውም ዱርየው ምኑም ኬትም ብቻ ይመጣና prophet መባል ያሮጠው። እናንተም ለካንስ prophet የሚባል ስም ብቻ ነው የምትወዱት ህዝቦች። እኔም ነገ ተነስቼ prophet ፀሐይ ብላቸው ጉድ ነው የምትሉት። እኔ ምንም አይደለሁ። እኔ እንደናንተ ጌታ ኢየሱስ ክርስቶስን የህይወቴ ጌታ አድርጌ የተቀበልኩ፣ በምህረቱ ብዛት ብቻ የምወጣ የምገባ፣ በምህረቱ ብዛት ብቻ የምጸልይ፣ ቃሉን የማነብና የምፈልግ፣ ጸጋዬን አስቀምጫለሁ ወንጌልን ስበኪ የሚል የተሰበከው የእግዚአብሔር ቃል በሁለት ወገን የተሳለ ሰይፍ ነው። ከእናንተ ጋር የተጣበቀን ነገር ጅማትን ምንን ይለያል፣ ቅልጥምን ሁሉ የሰውን ሀሳብ ሁሉ ይመረምራል የተባለው የእግዚአብሔር ቃል የተሰጠኝ፣ ያ ቃል ግን ከእናንተ ጋር የተጣበቀን ነገር ገንጥሎ ማንሳት የሚችል፣ ሰማይና ምድር ያልፋል፣ ትንቢቱ ያልፋል፣ ቃሌ ግን አያልፍም የተባለውን ቃል እግዚአብሔር በሰጠኝ መንገድ የማስተላልፍላችሁ አለቀ። የሰራዊት ጌታ እግዚአብሔር ለእኔ የፈለገ ድምፅ ቢያመጣ፣ ራእይ ቢያመጣ፣ የሰራዊት ጌታ እግዚአብሔር ይላችኋል ብዬ አልናገራችሁም። ቃሉ እንዲህ ይላችኋል ብዬ በቃል ውስጥ ነው ለእናንተ መልእክት የማመጣው። በቃል ውስጥ መገለጥን አመጣለሁ። በቃል ውስጥ የራሳችሁን መልእክት አመጣለሁ። በቃል ውስጥ የእግዚአብሔርን ሀሳብ እገልጣለሁ። ከቃሉ ስር ገብታችሁ አምናችሁ ስትወስዱ ከዛ ውስጥ ነው የምታገኙት። ዛሬ እንደውም የጌታ መንፈስ ይሄንን ነው ያለኝ። ይገርማችኋል። በጌታ በኢየሱስ ክርስቶስ ስም ይሄ ህዝብ የተሰጣችሁን position እወቁ። ህዝቤ አላወቀም። መዳናችሁን እስቲ ራሳችሁ አረጋግጡ። ህዝቤ እኮ ነው ያለው ጌታ። ህዝቤ ያከበረ ህዝብ ነህ፣ ቅዱስ ህዝብ ነህ። አንተ እኮ አንተን ስላከበረ እኮ ነው ከመካከል ህዝቤን ተንከባከብ ብሎ ያስነሳው። ዛሬ ህዝቡ በመከራ፣ ዛሬ ህዝቡ ያለቅሳል። ዛሬ ህዝቡ በረሃብ ነው ያለው። ዛሬ ህዝቡ በችግር ነው ያለው። ዛሬ ህዝቡ በፍርሃትና በድንጋጤ አለ። ወገኖቼ፣ ዛሬ የእግዚአብሔርን ወንጌል ሰብከው አልሰብክም፣ ወንጌል አልሰብክም ብለው በራሳቸው መንገድ የሄዱ ሰዎችን አልኮንናቸው፣ አልኮንናቸው፣ አልኮንናቸው። የሚታየው ነገር የእግዚአብሔር ዝምታ ከነሱ ጋር ተስማምቶ እውነት ያስመስላል። ና አይደለም ወገኔ፣ እግዚአብሔር ሁሉን ነገር ለፍርድ መጨረሻ ሰዓት እየጠበቀ ነው ያለው። እንደኔና እንደናንተ አይቸኩልም። ገንፈል ገንፈል አይልም። እሱ ትዕግስተ ብዙ ነው። ሁሉንም ለእያንዳንዱ እንደ ዋጋው እሰጥ ዘንድ ዋጋው በእጄ ነው ብሎ በትዕግስት እየጠበቀ ነው ያለው። ለእያንዳንዱ ዋጋ ሊሰጥ፣ ለእያንዳንዱ ዋጋ ሊሰጥ። ከዛም ቀጥሎ ብዙዎቻቸው ለራሳቸው ሀሳብና ፍቃድ ተላልፎ ተሰጥቷል። ተላልፎ መሰጠትን የመሰለ አደገኛ ነገር የለም። ተላልፎ መሰጠትን የመሰለ በጣም danger ነገር የለም። ተላልፈ ከተሰጠ እንደፈለክ ትናገራለህ። ከኪሲ ትንቢት ታወጣለህ። የፈለግከውን ድራማ ትሰራለህ። ለምን? የመንፈስ ቅዱስ ወቀሳ የለማ። መንፈስ ቅዱስ ጸጥ ካለ እንደፈለክ በመረን ትወጣለህ፣ ትገባለህ። በዛም ሰዓት የሚጠቃው ማን ነው? በመንፈሳዊ ልጅ የሆኑ፣ የእግዚአብሔር ቃል እውቀት ላይ ያልቆሙ፣ የእግዚአብሔርን ድምፅ የማይሰሙ፣ ትንቢትን እንደ painkiller የሚጠቀሙ። ብዙዎቻችሁ የውሸት ትንቢት እንደ ፓራስታሞል ሆናችኋል። አይፈውሳችሁም፣ ሊያስታግስላችሁ ይችላል የደቂቃ ጩኸታችሁን፣ ግን መጨረሻ ላይ እንደ ካንሰር ነው የሚሆንባችሁ። You have to stop። ከእግዚአብሔር ቃል ጋር መስማማት ያሳፍራል። ሰላም ላንቺ ይሁን ሮዚዬ፣ እንዴት ነሽ? ሁሉ ሰላም፣ ሁሉ ደህና። ያሳፍራል። የሚገርማችሁ አንዲት እህት ስዊዘርላንድ ነው የምትኖረው። አሁንም እኔ ይገርማችኋል፣ ጌታ እንደተናገረው ኢትዮጵያ ምድር ላይ ፓስተር ያለ ህዝቦች ባሉበት ልክ አገልግዬ ሲወርድ አንድ በጣም ትልቅ ሰው ነው መልእክት አመጣልኝ። እያገለገልሽ እያለ አንድ እጅ መጥቶ ጥልቅ ይቆፍር ነበር አለ። ጥልቅ ቆፍሮ የሆነ ብይ የምትመስል ነገር አወጣና ያቺ ብይ በጣም በአፈር ነገር ተጨማልቃለች እና ውሃ መጥቶ ሲያጥበው ያለው ወዲያውኑ እንደ diamond ሳበራ ያለው ጌታ ምን አለኝ አለ፣ ውሸት የሆነውን ነገር ሁሉ ወደ አንቺ ጋር አመጣለሁ፣ አደባባይ ታወጫለሽ ታወጫለሽ ያለ ፍርሃት ይልሻል እግዚአብሔር አለኝ። እውነት ነው። አሁን ሳስበው እውነት ነው። በጓዳ የተሰሩት፣ በጓዳ የተነገሩት፣ አብረው ምን ያሉት፣ የሆነ time ላይ ደግሞ ቋንቋቸው ይደባለቅና ነገሩ እኔ ጋር ይመጣል። ቤትም ቤትም ብቻ ብሎ ነገር እኔ ጋር ይመጣል ወገኖቼ። አሁን እንደውም ስልችት ነው ያለኝ። እውነቴን ነው የምላችሁ። ከነ መረጃው ከነ ማስረጃው ሳልፈልግ ነገር እኔ ጋር ይመጣል። እግዚአብሔር ግን የተናገረው እውነት ነበረ። እግዚአብሔር ያለው እውነት ነበረ። ገባችሁ? አንዳንድ እውነቶች እጄ ላይ መጥተው ይሄ ነገር ለምን ሆነ ሲባል ሆ ይሄ ነገር አንቺ ጋር ደረሰ እንዴ፣ እኔ ፈጠን ብዬ ወጥቼ አደባባይ ላይ የአንቺን ስም ነው ማጠፋ የሚሉኝም አሉ። I don't care። የኔ ስም ምን ብሎ ነው የሚጠፋ? የኔ ስም ፀሐይ እንደዛ ናት፣ ፀሐይ እንደዛ ናት፣ ፀሐይ እንደዚህ ናት ቢሉ ምንም የሚያመጡት ጉዳይ የለም። ምንም ነገር ገባችሁ? አንዲት እህት እንደውም ምን አለችኝ? ለምን ቢባል open የሆነ ንግግር መናገር አለብን። በጣም ከዚህ በፊት ዋጋ የከፈልኩላት ልጅ ተነስታ አሁን ጌታን ትታለች። የራሷን ሀሳብ ነው የምታደርገው። YouTube account ኤ ላይ ገብታ እኔን block ያደረግሽኝ human hair ግዢልኝ ብለሽኝ human hair ስላልገዛውልሽ ነው ብላ comment ጽፋ ነበር አንድ ጊዜ። ወገኖቼ፣ ለእኔ human hair የሚገዛልኝ ጠፍቶ ነው ሰዎችን human hair ግዙልኝ የምላቸው? ቢገዝሉኝስ? ያሳሰባቸው ሰዎች ቢገዝሉኝስ? ገባችሁ? አንዳንድ በጣም የሚገርሙ የወረደ የዘቀጠ አስተሳሰብ ያላቸው። ስለዚህ human hair ግዢልኝ ብለሽኝ ስላልገዛውልሽ ነውና block ያደረግሽኝ እና ስለዚህ ስምሽን በአደባባይ አወጣለሁ። እኔ ምንም ያጣው ሰው አይደለሁም። ሌባ ላመሉ ዳቦ ይልሳል አሉ። ገባችሁ? Reality ው እጅ ላይ መጥቶ ከነመረጃ የራሳችሁ ነገር ሲመጣ በእጀ ዙር የፀሐይን ስም ወይም አጥፍቼ ተናግሬ ፀሐይን በሰው ዘንድ አስጠልቻት ፀሐይን አስተዋል እንዳትሳሳቱ። እዚህ ጋር ማንም ሰው መጥቶ ቢሰማና ቢጠቀም መንፈስ ቅዱስ የመሰከረለት ከመንፈስ ቅዱስ ሊጠቀም የሚፈልግ ሰው የሚመጣ እንጂ ሌላ ምንም ፈልጎ የሚመጣ የለም። እኔም ከማንም ፈልጌ አይደለም። Reality ው ደግሞ ይወጣል። አይን አፍጥጦ ነው የሚወጣው። ከምሬ ነው የምላችሁ። አሁንም ካልተመለሱ፣ ንስሐ ካልገቡ፣ አርፈው ካልተቀመጡ ራሳቸው የተደረገባቸው ሰዎች፣ የደረሰባቸው ሰዎች ከነ ድምፁ ከነ መረጃው ይዘው መምጣት ይችላሉ። እኔን ተውት። የተደረገባቸው ሰዎች በቃ የተደረገባቸው ሰዎች ራሳቸው ሊወጡ የተነሱበት ጊዜ ነው። ስለዚህ ወገኔ ለምን ብትል እኔ ምንም ያጣው ሰው አይደለኝም። ከዛም ሲቀጥል ደግሞ በጣም የሚያሳዝን አንዲት እህት ምን አለችኝ? በጣም እግዚአብሔር ባንቺ ይጠቀም ነበረ፣ ግን human hair ሸጣለው ብለሽ ስትይ ንቄሽ ትቼሽ ሄድኩኝ አለችኝ። በጣም ነው የገረመችኝ። አሁንም human hair በደንብ አድርጌ እሸጣለሁ። እንደነዚህ ያሉ ቆንጆ human hair ኦች አያችሁ፣ ስታጥቡት curl ይሆናል፣ ስትጠቀልሉት እንደዚህ ይሆናል። ይሄው ከአንድ ሁለት ጊዜ ሶስቴ ተቀብቷል። ዝንጥ የሚያደርጋችሁ የምታደርጉትን ነገር ሁሉ ለጌታ ክብር አድርጉት ተብሎ ስለተጻፈ እንዲህ የሚያማምሩ ጸጉሮችን አቀርባለሁ። ኑ። የእግዚአብሔር ቃል እየሸጡ እየሸቀጡ የውሸት ትንቢት እየጠገባችሁ ትልኩ የለ እንዴ? አይደለም በገንዘባችሁ ጸጉር ገዝታችሁ ልታምሩበት ቀርቶ፣ ልታምሩበት ቀርቶ። አዎ፣ አሁን መዓት ጌታ ይባርካችሁ order የምታደርጉ ሰዎች። ጳውሎስ ዋንት ድንኳን እየሰፋ ካገለገለ የእግዚአብሔር ቃል ልሰርቅ ነበር እንዴ? እንዴት ነው የማልሰራው? ወጥሬ ነው የምሰራው። እንደውም የሚሰራበት ሀገር አልሰራሁኝም። እግዚአብሔር ትሰሪልኛለሽ ስላለ ብዙዎች ሲጽናኑ፣ ብዙዎች እንባቸው ሲደርቅ፣ ብዙዎች ሲፈወሱ፣ ብዙዎች የእግዚአብሔርን ቃል ሲያነቡ፣ ብዙዎች አምላካቸውና አምላካቸው ጋር ሲገናኙ ስላየሁኝ የጠላትን ሀሳብም አልስተውም። ጠላትማ እችን ወንጌል ፀሐይ ታቆማለች ብሎ ነበረ። ባቆም ማሳያችሁ ነበር፣ የ show አይነት አሳያችሁ ነበር። እንደፈለኩኝ ሆኜ ግን የማይጠቅም ነው፣ ግን የማይረባ ነው። ብዙ ሰዎች በ show off ውስጥ ተደብቀዋል። የክርስቶስ እውነተኛ የሆነ አጀንዳ በህይወታቸው ሳይገለጥ፣ የክርስቶስ ትክክለኛ ነገር ስላልተገለጠ ውሸት ደስተኛ እንዲመስሉ ለማድረግ ወይም ደግሞ የተዝናኑ ለመምሰል በብዙ ነገር ተደብቀው ያሉ ሰዎች አሉ። ምንም ደስታ የላቸውም። ደስታ ያለው ክርስቶስ ኢየሱስን መስበክ ብቻ ነው። ደስታ ያለው ለዚህ ለትክክለኛ ወንጌል መኖር ብቻ ነው። ወገኖቼ እውነቴን ነው የምላችሁ፣ የሚሰራበት ሀገር ነው። እንደፈለኩ መሆን የምችልበት ሀገር ነው። ከምሬ ነው የምላችሁ። ግን እዛ ውስጥ ደስታ የለም። Never የለም ደስታ። ሰው አውቆ pretend ሊያደርግ ይችላል። ደስ እንዳለው እንደተዝናናው pretend ሊያደርግ ይችላል። ግን ደስታ የለም እዛ ውስጥ ወገኖቼ፣ ደስታ የለም።
በሩን ዘግቶ የሚያለቅስበት ህይወት ነው። ሰው በሩን ዘግቶ የሚያዝንበት ህይወት ነው። ትክክለኛ ደስታ የክርስቶስ ደስታ ነው። ቢበላ ቢጠጣ ቢተኛ ቢነዳ ምንም ደስታ የለም ወገኖቼ፣ እውነቴን ነው የምላችሁ። ደስታ በክርስቶስ ኢየሱስ ብቻ ነው ያለው። ስላየሁት ነው። እኔ ከዚህ በፊት ባለቤቴ እንደመጣሁኝ በጣም ትልልቅ ሆቴሎች ይዞኝ ይሄድ ነበረ። በጣም ትልልቅ ሆቴሎች እንደመጣሁኝ በጣም በቃ surprise፣ በጣም በቃ እንድደነቅ wow የሚልበት ሀገር እንዳመጣኝ አድርጌ በቃ እንደው ስትቀመጡ ወንበራችሁን ፈቀቅ የሚያደርጉ፣ ስትነሱ ምን የሚሉ፣ በቃ ይገርማችኋል። ምንም አልደነቀኝም፣ ምንም አልመሰለኝም። አይቶ ምን ነው ደስ አላለሽም እንዴ፣ እንዴት ነው ምናምን ሲሉኝ ጊዜ የሰሩት እኚህ ኮንትራክተሮች እጃቸው ይባረክ፣ እውቀቱን የሰጣቸው እግዚአብሔር የተባረከ ይሁን። እኔ መንግስተ ሰማያት የአባቴ መንግስት ማንም ያላየው በመንፈስ የተረዳሁት ያ ትልቁን መንግስት ስላየው ይሄ ቀን የተቀጠረለት ድንጋይ በድንጋይ ላይ ሊወድቅ የተቀጠረለት ሊያስደንቀኝ አልቻለም፣ ሊያስደንቀኝ አልቻለም ብዬ ነው የሄድኩት። እውነቴን ነው የምላችሁ። ለዚህ ከሆነ ሐዋርያ ጳውሎስ እስከ ሶስተኛ ሰማይ ስለተነጠቀ ላኮቫዤ ማንቶራባሲያ ላፕሬቤዶ በጌታ በኢየሱስ ክርስቶስም ይሄ ታናሽ ህዝብ ጌታ ሆይ ይሄ የለኝም ያ የለኝም እያለ ከሚያየው ነገር እንዳያዝን፣ እንዳይቆዝም፣ እምነቱን እንዳይጥል፣ ቅድስናውን እንዳይጥል፣ አንተን መጠበቅ እንዳይጥል፣ በሰማይ የቀረላቸውን ተስፋ እያዩ በኢየሱስ ስም በትዕግስት እንዲሮጡ ጸጋህ እንዲበዛላቸው በኢየሱስ ስም እጸልያለሁ። የሚታየው የጊዜው ነው። የሚታየው ውሸት ነው ወገኔ። አንድ ጊዜ በጣም ገረመኝ። የእግዚአብሔር የቃሉ እውቀትና የእግዚአብሔር ድምፅ እየመጣ እኔን ባያበረታኝና አይኔን ባይከፍት ወገኖቼ አደገኛዋ እኔ ነበርኩኝ። አደገኛ የክርስቶስ ተቃዋሚ እኔ ነበርኩ። አደገኛዋ እኔ ነኝ። በምድር ላይ ዱርያዋ፣ በምድር ላይ show off፣ ይሄን ይሉኝ፣ ይሄን ይሉኝ፣ ይሄን ይሉኝ ማየት የምችል እኔ ነበርኩኝ። ግን ወገኖቼ እግዚአብሔር አምላክ የውስጥ አይኔን ስላበራ ሁሉ ከንቱ ከንቱ ቀን የተቀጠረላቸው እንደሆኑ ስለተረዳሁ እንደምንም ቆጠርኳቸው። ሐዋርያው ጳውሎስ እስከ ሶስተኛ ሰማይ ተነጥቆ ሊገለጥ ካለው ክብር የዚህ ዓለም መከራ ምንም ማለት አይደለም፣ አልደነቅም አለ። ተውኝ፣ አታባቡኝ፣ ተውኝ፣ አታሳሱኝ፣ ለክርስቶስ እኔ እስከምሞት ድረስ ጨክኛለሁ አለ። Hey፣ ኢየሱስ ያድናል። በሚታየው ነገር ወገን እንዳትቀና። ውሸታቸውን ነው። የውሸት ደስታ፣ የውሸት ሳቅ፣ የውሸት pretending የለም። ጥያቄ ብቻ ነው በህይወታቸው የለም። ካለ ኢየሱስ በስተቀረ ደስታ የለም። ካለ ኢየሱስ በስተቀረ ስኬት የለም። ኢየሱስን ከማውራት በላይ፣ ኢየሱስን ከመግለጥ በላይ፣ ስለ ኢየሱስ ከመናገር በላይ፣ ኢየሱስን ከመስጠት በላይ ወገኔ የሚያስደስት ነገር የለም፣ የለም፣ no፣ የለም፣ የለም። አንድ ጊዜ ጌታ መንፈስ ምን አለኝ? በጣም ውድ ሆቴል ነው፣ five star ሆቴል ነው። ለአንድ night ትንሹ እስከ 10,000 ፓውንድ የሚከፈልበት መኝታ አለው። 5,000 ፓውንድ የሚከፈል መኝታ አለው። በጣም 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 ወረደ ከተባለ 500 ብር ለአንድ night፣ 500 ፓውንድ። በጣም የሚገርም ሁሉ ነገሩ organic ያለበት የሚሉ ብዙ ነገር። ከዛ አንድ ቀን እዛ ሄደን ጌታ ምን አለኝ? ብዙ ሰዎች አለኝ በየጓዳው ተደብቀዋል አለኝ። ብር ያላቸው፣ እውቀት ያላቸው፣ ሰላም አጥተው ግን በየ room ኡ ተደብቀዋል አለኝ። በጃኬት ስር ተደብቀዋል። Louis Vuitton በሚባል በበሬ ቆዳ ስር ተደብቀዋል። ልብስና ጫማ በሚባል ነገር ተደብቀዋል። Piece of በሆነ metal ተደብቀዋል። ብዙዎች ተደብቀዋል። በዛ ውስጥ ሰላምን ፍለጋ ተደብቀዋል አለኝ ጌታ። Wow አልኩ፣ ገረመኝ። አንዳንድ room ኦች ከአንዲት ጓደኛዬ ጋር አብረን እየገባን በየ room ኦቹ ስር መዓት መድኃኒቶች አሉ። መዓት መድኃኒቶች። ሰው ተደብቆ ነው ያለው። እውነተኛ ሰላም የለውም። ሰላም ፍለጋ ያንን ሲቀይር፣ ይህንን ሲቀይር፣ ያንን ሲያደርግ ውስጡ ርር ድብን እያለ፣ ውስጡ ቁስል እያለ፣ የክርስቶስ ሰላም የለውም እኮ pretend እያደረገ ወገኔ ሰላም ኢየሱስ ነው። የተሰጠን ሰላም እንዳታጠፋ። የተዘጋጀላችሁ እውነት አለ። የተዘጋጀላችሁ ልዩ አለ። ጌታ ኢየሱስ ተባረከ አምላክ ነው። ንጹሕ አምላክ ነው። ቅዱስ አምላክ ነው። ይሄ ምድረ ዱርዬ እንደሚገልጸው አይደለም። ቀለው እንዳቀለሉት አይደለም። የዛን ሰዓት እንኳን አጋንንቶች እናንተ ማን ናችሁ? ጳውሎስን እናውቀዋለን፣ ኢየሱስንም እናውቀዋለን ብለው በጯጨቋቸው ይላል። ኢየሱስም ይታወቃል፣ ጳውሎስም ይታወቃል። በአጋንንቶች ያ እናውቃቸዋለን። ዛሬ በክርስቶስ ስም የሚቀለድብህ የእግዚአብሔር ሕዝብ፣ ቅዱስ ሕዝብ እንደሆንክ እወቅ ይልሃል መንፈስ ቅዱስ። ሕዝቤ ይልሃል። ያከበረ ሕዝብ ነህ። ቅዱስ ሕዝብ ነህ። የምትሰማ ሕዝብ ነህ። ስትጸልይ የምትሰማ፣ የጠየቅከው የሚሰጥ ሕዝብ ነህ። ሕዝቤ ይልሃል እግዚአብሔር። ለምን ራስህን ናቅክ? ለምን ራስሽን ናቅሽ? Why? የተሰራላችሁ ስራ እኮ ለሁላችሁም እኩል ነው። ልጆች በማለት ዘግቶታል እኮ። ለዛውም እኮ ቢያውቁበት፣ እኔ ባቅበት የተሰጠኝ ጸጋ፣ የተሰጠኝ responsibility ታላቅ የሆነውን የእግዚአብሔርን ሕዝብ ማክበር፣ በምችለው መንገድ በእግዚአብሔር ቃል እናንተን ማቅናት፣ በምችለው መንገድ የእግዚአብሔርን እውነት መንገር፣ በምችለው መንገድ ትልቁን እግዚአብሔር ለእናንተ ማሳየት፣ በምችለው መንገድ የተሰራላችሁን ነገር አውቃችሁ ከዛ ነገር ላይ እንዴት መጠቀም እንደምትችሉ እንጂ እኔ ልሰለጥንባችሁ አይደለም። ማንም እንዲሰለጥንባችሁ እንዳትፈቅዱ። ማንም እንዲሰለጥንባችሁ እንዳትፈቅዱ። እግዚአብሔር በእውነት ሁሉን ነገር ትታችሁ ወደ እግዚአብሔር ሐሳብና ፍቃድ ስትመለሱ እግዚአብሔር ብዙዎቻችሁን በራሳችሁ ጸሎት ይፈውሳችኋል። እግዚአብሔር ብዙዎቻችሁን በራሳችሁ ጩኸት መልስ ያመጣል። እግዚአብሔር ለብዙዎቹ ድምፅ ያሰማል። እግዚአብሔር የብዙዎችን ጆሮ ይከፍታል። ጌታ ይሄንን ነው ያለኝ። አሁን እግዚአብሔር የበቀል ሰዓቱ ይሄ ነው። ሃሌሉያ። አንዴ ጠብቁ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። እግዚአብሔር ይህንን ያደርጋል። ስለዚህ እያጠናሁኝ የጌታ መንፈስ ወደ ውስጤ እያፈሰሰ ያለው የሚገርም የእግዚአብሔር ድምፅ አለ። በዚህ ቃል ላይ ፈጠን ብዬ ተነጋግረን ጸልዬ እንወጣለን። ኢየሱስ ክርስቶስ ለዘላለም ጌታ ነው። ዕብራውያን ምዕራፍ 11 ላይ በሚገርም ሁኔታ የጌታ መንፈስ ይናገር ነበር። ሃሌሉያ! ክብር ለመንፈስ ቅዱስ ይሁን። ኢየሱስ ክርስቶስ ጌታ ነው። እስኪ እሰማለሁ በሉ። ሃሌሉያ! የእግዚአብሔር ሕዝቦች ልጅ ነኝና እሰማለሁ በሉ። አውጁ ለራሳችሁ፣ ልጅ ነኝና እሰማለሁ በሉ። ልጆቼ በጎቼ የኔን ድምፅ ይሰማሉ ተብሎ ስለተጻፈ እግዚአብሔር ያለኝን ነው የምነግራችሁ። ልጆች ናችሁ፣ ትሰማላችሁ። ልጆች ናችሁ፣ ትቀበላላችሁ። ልጆች ናችሁ፣ ታያላችሁ። አብ ለልጁ ለክርስቶስ ኢየሱስ ሁሉን ነገር ምን ይለው ነበር? ያሳየው ነበረ ተብሎ እንደተጻፈ አብ አባቱ ለልጁ ለኢየሱስ ክርስቶስ ለእናንተም እግዚአብሔር አምላክ ያሳያችኋል። በጌታ በኢየሱስ ስም ግርዶሽ ከህዝቡ ላይ፣ ግርዶሽ ከትውልድ ላይ፣ ግርዶሽ በጌታ በኢየሱስ ስም የተነሳ ይሁን። በሰውና በእግዚአብሔር መካከል የነበረው ጥቁር መጋረጃ ለሁለት ተቀደደ ተብሎ እንደተጻፈ ዛሬ በጌታ በኢየሱስ ስም በልጅነት ስልጣናቸው ገብተው መቀበል እንዳይችሉ በአንተ እውቀት ላይ ቆሞ እውቀታቸውን የዘጋ ማንኛውም የጨለማ ኃይል ዛሬ የተገለበጠ ይሁን። ህዝቤ፣ ህዝቤ ይልሃል። አንተ ቅዱስ ህዝብ ነህ፣ ለርስቱ የተለየ ህዝብ ነህ። እንትና አላለም፣ ህዝቤ ነው ያለው። ከህዝቡ አንቺ አንዱ ነሽ። ወገኔ፣ position ን ልታውቅ ይገባል።
ማንም ሊሰለጥንብህ፣ ማንም የበላይ ሊሆንብህ፣ በማንም ልትታሰር፣ በማንም ልትታሽ አልተፈቀደልህም። ለዚህ ነው ባለቤቱ ያችን አህያን ውርንጭላ ካሰራት በኋላ፣ ያሰራት ባለቤቱ ነው። ባለቤቱ ግን ያሰራት እንደፈለገው ሊያደርጋት ነበረ። እግዚአብሔር ግን ጌታ ኢየሱስ ክርስቶስ ሂዱና ፈታችሁ አምጧት አለ። ለምን ቢባል ለጌታ ታስፈልገዋለች። አሁን ባላስፈላጊ ትምህርት አስረዋችሁ ያስቀመጧችሁ ካለ፣ ባላስፈላጊ መረዳት ታስራችሁ የተቀመጣችሁ፣ ዛሬ በናዝሬቱ ጌታ በኢየሱስ ስም መፈታት ሆነላችሁ። በጌታ በኢየሱስ ስም ሰማያት በእናንተ ትይዩ ተከፈተ። በናዝሬቱ ጌታ በኢየሱስ ስም የልቦኖቻችሁ ዓይን ተከፈተ። የእግዚአብሔር የቃል እውቀት በኢየሱስ ስም ይብራላችሁ። ልጆች ናችሁ፣ ትሰማላችሁ። ኢየሱስ ያድናል። የዕብራውያን ምዕራፍ 11ን በደንብ አድርጋችሁ እንድታጠኑ እነግራችኋለሁ። መንፈስ ቅዱስ በጣም እያስተማረኝ ያለበት ድምፅ የመጣበት ምዕራፍ ነው እና ዕብራውያን ምዕራፍ 11 ቁጭ ብላችሁ በደንብ አድርጋችሁ አንብቡት፣ አጥኑት። መንፈስ ቅዱስ more የሆነውን ነገር ያበራላችኋል። ኢየሱስ ክርስቶስ ለዘላለም ጌታ ነው። በሚገርም ሁኔታ ከ1 ጀምራችሁ ስታጠኑ ስለ እምነትና ተስፋ እያለ ይናገራል። ዛሬም እምነት ማጣትና ተስፋ መቁረጥ ነው ሰዎችን ከእግዚአብሔር ሀሳብና ከእግዚአብሔር አጀንዳ፣ ከእግዚአብሔር እቅድና ከእግዚአብሔር ዓላማ እያወጣቸው እያንገዳገዳቸው ያለው፣ እምነት ከማጣትና ተስፋ ከመቁረጥ። ወገኖቼ ብዙ ምዕራፍ እናንተ አንብቡት። እዛች ምዕራፍ ላይ መንፈስ ቅዱስ ያጠቆመኝ ምዕራፍ ላይ ተነጋግረን ፈጠን ብዬ ጸልዬ እወጣለሁ። ኢየሱስ ያድናል። ከዚህ በኋላ እያንዳንዳችሁ ማታ ማታ after 8, 9 o'clock, maybe after 10, after 9 PM ወይም ደግሞ ቀን ቀን 20 ሰው 30 ሰው ከገባ በቂ ነው። እኔ ብዙም ሰው አልፈልግም። መጥቶ የእግዚአብሔርን ሰው መስማት የሚፈልግ ሰው ይምጣ። ገባችሁ? ስለዚህ YouTube ላይ 20 ሰው 30 ሰው እየገባ ነው። እዛ ላይ አገልግዬ YouTube ላይ ነው ማስቀምጠው የእግዚአብሔርን ድምፅ። ከዚህ በኋላ YouTube ላይ እየገባሁኝ አገልግዬ እዛ ላይ ይቀመጠላችኋል። እየገባችሁ የእግዚአብሔርን ቃል፣ እግዚአብሔር በቃሉ ይናገረኛል፣ አዎ በቃሉ በእውነት አልፎ ይነካኛል የምትሉ ሰዎች ሄዳችሁ እዛ ላይ መስማት ትችላላችሁ። ስትፈልጉ YouTube ስገባ share አደርጋለሁኝ ፌስቡክ ላይ፣ እዛ ጋር እየገባችሁ መከታተል ትችላላችሁ። ኢየሱስ ክርስቶስ ጌታ ነው። የ YouTube ቻናሌን subscribe ያላደረጋችሁ ሰዎች please subscribe አድርጉ። Because 1000 ሰው ከሞላ ነው የትም ስፍራ ማለትም ቴሌፎን ላይ record ማድረግ የሚቻለው እና አሁን የሚቻለው ኮምፒውተር ላይ ወይም ደግሞ ላፕቶፕ ላይ ነው ምገባው እና አንዳንድ ጊዜ በያለሁበት ቦታ anywhere ባለሁበት ቦታ ወንጌልን ለእናንተ share ማድረግ ስለምፈልግ please subscribe አድርጉት የ YouTube ቻናሌን። ጌታ ዘመናችሁን አብዝቶ ይባርክ። ኢየሱስ ክርስቶስ ጌታ ነው። ያላደረጋችሁ ካላችሁ አድርጉት። ለእግዚአብሔር ለወንጌል ስራ ነው፣ ሌላ ምንም ነገር አይደለም። ዕብራውያን ምዕራፍ 11ን በደንብ አድርጋችሁ አጥኑት። እኔ ግን ምዕራፍ 11 ቁጥር 23 ላይ ያለውን ጌታ ያስተማረኝና ጌታ የተናገረውን ነገር ለእናንተ ወደ እናንተ ጋር አድርሼ እንትላለሁ። ምዕራፍ 11 ቁጥር 23፣ ሙሴ ከተወለደ በኋላ ወላጆቹ ያማረ ሕፃን መሆኑን አይተው፣ አያችሁ፣ ሙሴ የተወለደው በምን አይነት situation time ነው? ለምን ግብፃውያኖች እስራኤላውያኖች በወለዱ ሰዓት ወንድ መሆኑን ካወቁ እዛው ከሚሰሩት ጡብ ጋራ ህፃናቶችን እየገደሉ ጡብ እንዲሰሩ የሚያደርጉ የሚገሉበት፣ ህፃናቶች የሚጨፈጨፉበት time ላይ ነበር ሙሴ የመጣው። አደገኛ time ላይ፣ አደገኛ time ላይ ነሽ ያለሽው። አደገኛ ነገር ላይ ነው ያላችሁት ወገኔ። በእውነት እምነት የሚባለው ነገር አደገኛ የተባለውን ነገር ለውጦት ለመልካም ያደርገዋል። እምነታችሁ ብቻ። በጣም በሚገርም በአደገኛው ሰዓት እነዚህ ሰዎች ምን አደረጉ? በጣም የሚገርሙ ናቸው። ሙሴ ከተወለደ በኋላ ወላጆቹ ያማረ ሕፃን መሆኑን አይተው በምን? በእምነት፣ በፍርሃት አይደለም። የሚደረገው ነገር የሚያስፈራ ነው፣ ግን በእምነት 3 ወር ሸሸጉት። ኢየሱስ ያድናል። የተወለደበት ሰዓት አደገኛ ሰዓት ነው። ግብፃውያኖች እስራኤላውያኖችን የሚያስጨንቁበት ሰዓት ነው። በጣም የሚያስፈራበት ሰዓት ነው። ዛሬ የሰራዊት ጌታ እግዚአብሔር በእውነቴን ነው ምላችሁ፣ የራሳችሁን እምነት አንስታችሁ አመንኩኝ ተናገርኩኝ እንደምን እስኪ በእውነት ጸልይና ካልተቀበልሽ እህቴ፣ እስኪ ጸልይና እግዚአብሔር ካልሰማሽ እህቴ፣ ከአንቺ ተርፎ እኮ ለሌላ እኮ የሚሆን ጸጋ ነው አንቺ ውስጥ ያለው፣ እናንተ ውስጥ ያለው። እናንተ የምትፈልጉት በውስጣችሁ የተቀመጠውን የከበረውን ነገር የሚነግራችሁ አትፈልጉም። የምትፈልጉት የውሸት ነገር፣ የውሸት ነገር ደግሞ እኔ ውሸት የሆነውን መንፈስ ስላልተቀበልኩኝ ውሸት የማወራበት ምንም ምክንያት የለም። ትክክለኛውን reality ውን ማንነታችሁን የተቀበላችሁትን እውነት ነው የምነግራችሁ። እዚህ ሀገር citizen ካልሆናችሁ የማይገባችሁ ነገር ከሆነ ሄዳችሁ ስትጠይቁ አንቋሸዋችሁ አይልኩም። አይ አንቺ citizen ስላልሆንሽ ይሄ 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 ነገር አይገባሽም ብለው reality ውን አስረድተውሽ ይነግሩሻል። Citizen ከሆንክ ደግሞ፣ citizen ከሆንሽ እኮ ይሄን መጠየቅ right አለብሽ፣ ይሄን መጠየቅ right አለሽ፣ ይሄን መጠየቅ right አለሽ፣ ይሄንን መቀበል right አለሽ፣ ይሄን ማድረግ right አለሽ፣ ይሄን ማድረግ right አለሽ። እስካሁን ድረስ አላወቅሽም ማለት ነው። ባለማወቅሽ ብዙ ጥቅም ቀርቶብሻል። ስለዚህ ይሄንን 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 ብሎ ያስረዷቸዋል። ምን ከሆንሽ citizen። እናንተ የማን citizen ኦች ናችሁ? የሰማይ አምላክ እንጂ የነቢያት citizen ኦች አይደላችሁም። የፓስተሮች citizen ኦች አይደላችሁም። እኔ እንትን ነኝ ብሎ ለተነሳ ሁሉ citizen ኦች አይደላችሁም። Citizen ያደረጋችሁ፣ በደሙ የዋጃችሁ፣ በደሙ ለራሱ ሕዝብ ያደረጋችሁ፣ የቀደሳችሁ፣ የሞተላችሁ እሱና እሱ ብቻ ነው። በሚገርም ሁኔታ ከእናንተ እኮ የተስተካከለ፣ ከእናንተ እንደውም የተሻለ ህይወት የማይኖር ድራማ እየሰራ በህይወታችሁ እንዴት ይጫወታል? የተስተካከለ የቅድስና ህይወት የሌለው ሰው፣ የተስተካከለ የቅድስና እግዚአብሔርን መፍራት የሌለው ሰው ቃል ስላነበነበ ብቻ በህይወታችሁ ላይ እንዴት እንዲጫወት በር ከፈታችሁ? ወገኖቼ፣ በእውነት እግዚአብሔር የሚሰራበት ዘመን አሁን ነው። አንቺ ራስሽ እስኪ ልጅነትሽን፣ በቃ የልጅነትሽን ስልጣን ብቻ ተማምነሽ አምነሽ እስኪ ጸልይ። እግዚአብሔር ካልሰማ፣ እግዚአብሔር ካልመለሰ፣ እውነቴን ነው የምላችሁ። በአደገኛው ሰዓት እኚህ ሰዎች አመኑ። ዛሬ አደገኛ የሆነ ነገር በህይወታችሁ ካለ ዛሬ እግዚአብሔርን እመኑት። በነገሩ ላይ እግዚአብሔርን እመኑት። ሙሴ ከተወለደ በኋላ ወላጆቹ ያማረ ሕፃን መሆኑን አይተው በእምነት 3 ወር ሸሸጉት። የመጣ ነገር ይምጣ ብለው ሳይሆን አመኑ እግዚአብሔርን። ከህግ በላይ የሆነው ጌታ ነገር እንደሚቀይር ዛሬ እግዚአብሔርን እኔን እመኑኝ ይላችኋል። ባስጨነቀሽ ነገር ላይ እመኝኝ፣ በተከሽ ነገር ላይ እመኝኝ፣ በፈራሽ ነገር ላይ እመኝኝ ይልሻል። ከዛስ ሸሸጉት፣ የንጉስንም አዋጅ አልፈሩም። ዋያ ባዶራ ባሼቤዴቦሲያ ምን የንጉስን አዋጅም አልፈሩም። ከዚህ በፊት እኮ እየፈሩ እየተንቀጠቀጡ የተገዙለት የተገዙ ግብፃውያኖች ያማረ ሕፃን እንደሆነ እምነት ሲገባባቸው በቃ አመኑ። እዚህ ጋር በእምነት 3 ወር ሸሸጉት። የንጉስንም አዋጅ ምን አላሉ? አልፈሩም። ዛሬ የጠላትን አዋጅ አልፈራም በሉ። ዛሬ የጠላት አዋጅ፣ የታወጀባችሁ አዋጅ በናዝሬቱ ጌታ በኢየሱስ ክርስቶስ ስም፣ በዚህ በታላቁ ስም፣ በዚህ በነገስታት ንጉስ፣ በዚህ በወደዳችሁ ዛሬ አምኜ ተናገርኩ። በስምህ ስልጣን የተጠረገ ይሁን። ከኑሯችሁ፣ ከዘመናችሁ፣ ከሀሳባችሁ፣ ከፍቃዳችሁ፣ ከእናንተ ከሆነው ነገር ሁሉ ዛሬ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ስራው የፈረሰ ሆነ። አዋጅ አልፈሩም። ሊያስፈራራችሁ የወጣው ዘንዶ ዛሬ በኢየሱስ ስም ተወጋ። ወገኔ አልፈራም በሉ በጌታ በኢየሱስ ክርስቶስ ስም። አቤቱ የሰራዊት ጌታ እግዚአብሔር፣ በዚህ ህዝብ ላይ የተጠራው የአንተ ክቡር ስም ነውና ሊያስፈራራቸው የወጣ ውሸታሙ ያ ክፉ በጌታ በኢየሱስ ስም ለዘላለም የተቀጣ ይሁን። በናዝሬቱ ጌታ በኢየሱስ ስም የተወጋ ይሁን። በትንሣኤው ጉልበት በኢየሱስ ስም ይወጋ። ህዝብ ማንነቱን አውቆ መቆም እንዲችል፣ መወሰን እንዲችል የንጉሱን ትእዛዝ አልፈሩም ነበረ። አልፈራም በይ፣ ጠላትሽ ውሸታም ነው። አልፈሩም ነበረ። አልፈሩም። ከዛስ የቤተሰቦቹ እምነት ያንን ካሳለፈ በኋላ ሙሴ ካደገ በኋላ፣ ኢየሱስ ያድናል። ሙሴ ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በምን? በእምነት እምቢ አለ። እምነት የሚባለው ነገር በእምነት የንጉሱን አዋጅ አልፈሩም። ያማረ ሕፃን ስለሆነ አዩና በእምነት የንጉሱን አዋጅ ስላልፈሩ 3 ወር ሸሸጉት። እምነታቸው አዳናቸው። እምነታቸው ሙሴን ወደ ቤተ መንግስት አስገባው። ሙሴን ከሞት አዳነው። እምነትህ እንጂ ወገኔ ድራማ አይደለም። አለማመን ከእናንተ ላይ ዛሬ በኢየሱስ ስም የተወሰደ ይሁን። ፍርሃት ዛሬ ከእናንተ ላይ የተገለበጠ ይሁን። ስጋት ከእናንተ ላይ ዛሬ የተመታ ይሁን። የሚያውካችሁ ለዘለዓለም የተቆረጠ ሆነ በኢየሱስ ስም። ወገኖቼ፣ ተነሳና ሙሴ በእምነት የንጉስ የልጅ ልጅ ከሚባል የልጅ ልጅ እንዳይባል በእምነት እምቢ አለ። ከግብፅ፣ በደንብ ስሙ፣ ከግብፅ ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ምን ባለጠግነት እንደሆነ አስቧልና። ስለ ክርስቶስ መነቀፍ ባለጠግነት ነው። ስለ ክርስቶስ መራብ ባለጠግነት ነው። ስለ ክርስቶስ ዋጋ መክፈል ባለጠግነት ነው። ይሄ ሲባል አጭበርባሪዎች እኛ የምንሰደበው ስለ ክርስቶስ ነው ቢሏችሁ ልትሰሟቸው አይገባም። ኢየሱስን እያዋረደ፣ በኢየሱስ ስም እየቀለደ፣ በእግዚአብሔር መድረክ ላይ ድራማ የሚሰራ ሰውየውን እኔን የምትናገሩ ምናምን ይሄ አይደለም። በእውነት ለክርስቶስ ወንጌል ገብቷችሁ ለጽድቅ እየኖራችሁ ያላችሁ እንደ ባለጠግነት እንድትቆጥሩት። ኢየሱስ ክርስቶስ ለዘላለም ጌታ ነው። በእውነት በቤታችሁ ጥያቄ እያለ እግዚአብሔር ከጥያቄ በላይ ነው። ከጥያቄ በላይ የሆነው የእግዚአብሔር ልጅ ኢየሱስ ክርስቶስ ያለ ጥያቄ ምንም ነው። የልጄ መታመም፣ የባሌ መታመም፣ የስራ እንደዚህ መሆን አለመሆን፣ ባለቤቴ ጥሎኝ የመሄድ ነገር ከመዳኔና ከኢየሱስ ጋር አይገናኝም ብሎ ከእግዚአብሔር ጋር ተጣብቆ የተቀመጠ ይህ ባለጠግነት ነው። ከእግዚአብሔር ዘንድ ዋጋ ያስገኝላችኋል። ኢየሱስ ያድናል። ክብር ለኢየሱስ ይሁን። ከግብፅ ብዙ ገንዘብ ይልቅ ከእግዚአብሔር ሕዝብ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠጋ እንደሆነ አስቧልና። በደንብ ስሙ። ለጊዜው በኃጢአት ከሚገኝ ደስታ ይልቅ፣ ዋ ሄይ፣ ለጊዜው ደስታ የሚሰጥ የእግዚአብሔር ሐሳብና ፍቃድ የሌለበት፣ እግዚአብሔርን ደስ የማያሰኝ፣ ወየውልህ። ሁሉም ጥቂት ታይቶ የሚጠፋ ነው። ሁሉም እንዳልነበረ የሚሆን ነው። ወገኖቼ፣ ልባችሁ የከበደባችሁ፣ የኔ ነገር እስከ መቼ? እኔስ መቼ ነው እንደዚህ የምሆነው? እኔስ መቼ ነው እንደዛ? አንቺ ጋር ያለው ሰላም እዛ ጋር የለም። አንተ ጋር ያለው እረፍት እዛ ጋር የለም። አንተ የዳንከው መዳን ቀላል አይደለም። አንተ የተዘጋጀላችሁም ነገር ልዩ ነው። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ተዘጋጅቶላችኋል። ይሄ ቀልድ አይደለም። እምነት የሚባለው ነገር ያላየነውን እንዳየን ወይም እንደተቀበልን አድርገን አስረግጦ የሚናገር እውን የሆነ ህይወት ነው። በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራን መቀበል መረጠ። ብድራቱን ትኩር ብሎ ተመልክቷልና የንጉሥ ቁጣ ሳይፈራ፣ ወገኔ፣ የንጉሥ ቁጣን ሳይፈራ የግብፅን አገር የተወው በፉከራ አይደለም። የተወው ኧረ እኔን ነክታችሁኝ አይደለም። የተወው በእምነት ነበረ ይለናል። የንጉሱን ነገር፣ የቤተሰብነቱን፣ የተለያየውን ነገር no ብሎ በእምነት ነበረ የተወው፣ በፉከራ አይደለም፣ በቀነ ቀጠሮ አይደለም። ዛሬ ወገኖቼ ከእግዚአብሔር ጋር አላገናኛችሁ ያለ እናንተ የምታውቁት አላስፈላጊ ነገር ቀጠሮ እንዳትይዙለት። ቀጠሮ የያዛችሁለት ጌታ የማይከብርበት ነገር ነገራችሁን ያበላሻል። ቀጠሮ አልያዘም ሙሴ፣ በእምነት ነበረ። የንጉስንም ቁጣ አልፈራም ነበረ። በእምነት ስላደረገው፣ ትልቁን እግዚአብሔር ስለመረጠ የቀረበት አንዳች ነገር አልነበረም። ንጉስ አላለፈም፣ አልፏል። ንጉስ ያ ሁሉ ንግስናው አልቀረም፣ ቀርቷል። ወገኖቼ፣ ያልቀረው እኮ የጌታ የእግዚአብሔር መንግስት ብቻ እኮ ነው። ያላለፈው እኮ ይህ ትልቁ የእግዚአብሔር መንግስት እኮ ነው። ያልጠፋው እኮ ይህ የምንጠብቀው ተስፋችን እኮ ነው ወገኖቼ። ስለዚህ ልባችሁን አጽኑ። ከትናንት ይልቅ ዛሬ መዳናችሁ ወደ እናንተ እየቀረበ በመጣበት ሰዓት የእግዚአብሔር ከቶ ደስ የሚያሰኘው ፍቃዱ ምንድን ነው? እግዚአብሔርን ደስ የሚያሰኘው ፍቃድ ምንድን ነው ብለን ካልን ትቀደሱ ዘንድ ፈልጉ የሚለው ነው። ትቀደሱ ዘንድ፣ እግዚአብሔርን ትመስሉ ዘንድ፣ እግዚአብሔርን ትፈልጉ ዘንድ፣ ከቃሉ ጋር ትጣበቁ ዘንድ፣ ሌላ ምንም አይደለም። እምነት ሲባል ይገርማል።
የንጉስን ቁጣ ሳይፈራ የግብፅን ሀገር የተወው በእምነት ነበረ፣ በፉከራ አይደለም። አንዳንዶች ይፎክራሉ። እኔ ፈውሼ፣ እኔ አድኜ፣ እኔ እንደዚህ። ፈውስ የተሰራው በመስቀል ላይ ነው። በእምነት የምትቀበለው ነገር ነው። ኢየሱስ ያድናል። የማይታየው፣ በደንብ ስሙ። የማይታየውን እንደሚያይ አድርጎ አጽንቷልና። ዋሽ ሄይ፣ በእምነት ሲተው የማይታየውን ነገር በእምነት ምን ብሎታል? አይቶታልም፣ ተቀብሎታልም። የማይታየውን እንደሚያየው አድርጎ ኢየሱስ ያድናል። ኢየሱስ ጌታ ነው። እሰይ! የአምላኬ መንግስት ዝም ብሎ አይታይም። እምነት በእምነት ካላየኸው በስተቀረ ዝም ብሎማ የሚታይ አይደለም። የሆሊውድ ፊልም ነው እንዴ የእግዚአብሔር መንግስት? የእግዚአብሔር መንግስት የናበራ ጭቦሮ መንደር ነው እንዴ? አይደለም። የአባቴ መንግስትማ አይታይም። ክርስትና በእምነት ስለሆነ እንደውም ልዩ ነው፣ ለየት የሚያደርገው፣ እውቀት የማይገልጸው፣ ገንዘብ የማይገልጸው፣ ታዋቂነት የማይገልጸው፣ ረረረረ ለየት ያደርገዋል። ኢየሱስ ክርስቶስ ለዘላለም ጌታ ነው። እሱ እኮ አዋቂ ነው። የማይታየው እንደሚያይ አድርጎ አጽንቷልና አጥፊውም የበኩሮቹን ልጆች እንዳይነካ ፋሲካን ደም መርጨት በእምነት አደረገ። በደረቅ ምድር እንደሚያልፉ በኤርትራ ባህር በእምነት ተሻገሩ። እምነት። የግብፅ ሰዎች ግን ሲሞክሩ ተዋጡ። እምነት የሌላቸው፣ እውቀት ያላቸው፣ ገንዘብ ያላቸው፣ ችሎታ ያላቸው አይሆንላቸውም። አሁን በናዝሬቱ ጌታ በኢየሱስም እግዚአብሔር መለየትን ያደርጋል። በጌታ በኢየሱስ ክርስቶስም በጽድቅ የጠበቃችሁ፣ እግዚአብሔርን የፈለጋችሁ፣ ከእግዚአብሔር ጋር የተጣበቃችሁ፣ በኢየሱስ ክርስቶስም የሚመጣ አጣብቂኝ የሆነ የህይወት ጨለማ ከፊት ለፊት አለ። በብዙዎች መንገድ የሚመጣ ፈተናዎች አሉ። ወገኖቼ፣ መውጫውን እግዚአብሔር ሲያዘጋጅ እምነት ያላችሁ፣ እግዚአብሔርን የጠበቃችሁ፣ የተቀደሳችሁና የፈራችሁ በዛ መውጫን እግዚአብሔር ሲያዘጋጅ ግን አሸሸም ገዳሜ ሲሉ የከረሙ ሲሞክሩ ግን ይዋጣሉ። የማይቀር ጉዳይ ነው። እምነት፣ እምነት ያለ ቅድስና እግዚአብሔርን ደግሞ ደስ ማሰኘት የለም። ስታምነው ትቀድሳለህ። ስታምን እግዚአብሔርን ትፈራለህ። ስታምን ትለያለህ። ስታምን ከቃሉ ውጭ አትወጣ። ሰዓት እያየሁ ስለሆነ ይቅርታ። በእምነት በደረቅ እንደሚያልፍ በእምነት ጸንቷልና አጥፊው በእምነት ተሻገሩ። የግብፅ ሰዎች ግን ሲሞክሩ ተዋጡ። የኢያሪኮ ቅጥር 7 ቀን ከዞሯት በኋላ በእምነት ወደቀች። ጋለሞታይቱ ረዓብ በጣም ይገርመኛል። ሰላዮችን በሰላም ስለተቀበለቻቸው ከማይታዘዙ ጋር በእምነት አልጠፋችም። ያቺ ሴት፣ ጋለሞታይቷ ሴት፣ እግዚአብሔርን የማታውቅ፣ በእምነት ግን እነዛን ሰዎች ስለሸሸገቻቸው፣ ስለተቀበለቻቸው ከማይታዘዙት ጋር አብራ አልጠፋችም። ወገኖች፣ ኢየሱስ ክርስቶስ ጌታ ነው። እንዲህም ምን እንላለን? ስለ ጌዲዮንና ስለ ባርቅ፣ ስለ ሳምሶንና ስለ ዮናታን፣ ስለ ዳዊትና ስለ ሳሙኤል፣ ስለ ነቢያት እንዳልተርክላችሁ ጊዜ ያጥርብኛል። እነርሱ በእምነት መንግስታትን ድል ነሱ። እነዚህ ነቢያቶች ስልክ ቁጥርና ጫማ ቁጥር ከሰው pocket በእጃቸው ወስደው አንድ pocket ስር ከተው በመላእክት ድራማ የሚሰሩ፣ እግዚአብሔርን የሚያዋርዱ ቀልደኞች አይደሉም። እነዚህ ነቢያቶች በብሉይ ኪዳን ዘመን ያሉት ነገስታትን ነው ድል የነሱት። ዛሬ ነገስታት እርስ በርሳቸው የተበላላ፣ የእኛ ቤቶቹ ግን ድራማ ይጫወታሉ። ኩኩሉ አልነጋም ነጋ ወይ፣ መሀረቤ የት ነው ያለው የለም ወይ? ያ ነው ጨዋታ ወገኔ። እነዚህ ግን ነገስታትን ድል ነሱ፣ ጽድቅን አደረጉ። አመፃን ሳይሆን ጽድቅን አደረጉ። የተሰጠውን የተስፋ ቃል አገኙ። የተሰጠውን የተስፋ ቃል አገኙ። የአንበሶችን አፍ ዘጉ። የእሳትን ኃይል አጠፉ። ከሰይፍ ስለት አመለጡ። ከድካማቸው በረቱ። በጦርነት ኃይለኞች ሆኑ። የባዕድ ጭፍሮችን አባረሩ። ሴቶች ሙታናቸውንም በትንሣኤ ተቀበሉ። ሌሎችን መዳን ሳይቀበሉም የሚበልጠውን ትንሣኤ እንዲያገኙ እስከ ሞት ድረስ ተደበደቡ። ለሌሎች መዘበቻ በመሆንና በመገረፍ ከዚህም በላይ በእስራትና በወህኒ ተፈተኑ። በድንጋይ ተወገሩ፣ ሞቱ። ተፈተኑም፣ በመጋዝም ተሰነጠቁ፣ በሰይፍ ተገደሉ፣ ሞቱ።
የሆኑት የእግዚአብሔር ባሪያዎች፣ ትክክለኞች፣ ወንጌል ግድ የሚላቸው፣ ክርስቶስን የሚገልጡት፣ ሁሉን እያጡ መከራን እየተቀበሉ እየተጨነቁ የበግና የፍየል ሌጦ ለብሰው ዞሩ። ዓለም አልተገባቸውምና በምድረ በዳ በተራራ በዋሻና በምድረ ጉድጓድ ተቅበዘበዙ። እነዚህ ሁሉ በእምነታቸው ተመስክሮላቸው ምን ዓለም አልተገባቸውምና። ዛሬ እኮ ዓለም ላይ ቁጭ ብለን እኔ ነኝ የሚገባኝ ጥሩ መኪና፣ እኔ ነኝ የሚገባኝ እንዲህ ከዓለም ጋር ተፎካክረን የምንኖር፣ ግን እነዚህ ክርስቶስን አሳይተው መስለው ነገስታትን ረተው ወገኔ ከቃላቸው የዘመኖቻቸውን ሐሰተኞችን የምትለዩበት እውነት ትክክለኛ መፈተሻው ተቀምጦላቸዋል። እግዚአብሔር ሕዝቦች እነዚህ በእምነት ሁሉ በእምነታቸው ተመስክሮላቸው ሳሉ የተሰጠውን የተስፋ ቃል ያላገኙም፣ የተስፋ ቃል አላገኙም፣ ያለ እኛ ፍጹማን እንዳይሆኑ። Hey ወገኔ፣ hey hey፣ እዚህ ጋር አስተውል። ይሄን ሁሉ ነገር አልፈው እንኳን እግዚአብሔርን ባለመታዘዝ እስራኤል ኪዳን ያለው ሕዝብ ምድረ በዳ ቀርቷል። እግዚአብሔር ምስክሬ፣ እኔ የተቀባው ካልሆንኩ፣ እኔ እንትን ካልሆንኩ፣ እውነትን ወገኔ ከተቀባህ እኮ የተቀባው ካልሆንኩ ብሎ ፉከራ ምን አስፈለገ? ፉከራ ምን አስፈለገ? አውቅሃለሁ፣ አታውቀኝም፣ ቤት ነበርኩ ቤት ነበርኩኝ ምን አስባለው? ትክክለኛ የእግዚአብሔር ድምፅ የሆነ ሰው አይቻለሁ፣ አላየህም። ይሄ እንቆቅልሽ ስር ምን አስገባኝ? የእግዚአብሔርን ድምፅ ሰምቼ የምመጣ ከሆንኩ፣ የእግዚአብሔርን ድምፅ ሰምቼ ከመጣው እኮ ታውቂኛለሽ፣ ተነጋግረን ነበረ፣ የት ነበርሽ? ምን አስፈለገ? የተናገረኝን የሰማይ ድምፅ ከመጣ የሰማይ ድምፁን አስተላልፌልሽ መሄድ ነው። መቀበል አለመቀበል ያንቺ ፋንታ ነው። ወገኖች ከንግግሮች ልናውቅ ይገባናል፣ ልንለይ ይገባል። መዳናችሁን ወገኖች ልትፈጽሙ ይገባል፣ ልታመልጡ ይገባችኋል። አላገኙም። ያለኛ ፍጹማን እንዳይሆኑ እግዚአብሔር ስለኛ አንዳች የሚበልጥ ነገር አስቀድሞ አይቶ ነበረና። ወገኖቼ እምነት እምነት ዛሬ በእምነታችሁ ልክ እግዚአብሔር ይሰራል። ሙሴ ያማረ ሕፃን እንደሆነ በእምነት 3 ወር ሸሸጉት፣ የንጉስንም አዋጅ አልፈሩም። ሕዝቤ ሆይ ልትፈራ አልተፈቀደልህም ይልሃል። ዛሬ ሊያስፈራራችሁ ሊያስደነግጣችሁ የወጣ ድምፅ በናዝሬቱ ጌታ በኢየሱስ ክርስቶስ በዚህ ቃል እውነት የተጠረገ ሆነ። ልክ ያ ቤተሰቦቹ ባመኑት እምነት ሙሴም ካደገ በኋላ በእምነት የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። የንጉሱንም ትእዛዝም ሆነ ድምፅ አልፈራም፣ እምቢ አለ። ከግብፅ ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንደሆነ አስቧልና የንጉስንም ድምፅ የንጉስንም ነገር አልፈራም። ዛሬ ሕዝቤ ሊያስፈራራህ የወጣው ያ ውሸታም ሌባው ክፉ ነው። ስለዚህ እግዚአብሔር ሕዝቤ እንዳትፈራ ይላል። ሕዝቤ እንዳትፈራ የእምነትህን እምነታችሁን በኢየሱስ ክርስቶስ ስም አንሱ። የሰራዊት ጌታ እግዚአብሔር አባት ሆይ በናዝሬቱ ጌታ በኢየሱስ ስም በታመመ ነገራቸው፣ በዘገየ ነገራቸው፣ በቆየ ነገራቸው ላይ ያቺ ሴት በእምነት መታ እግዚአብሔር ሆይ በእምነት እምነቷን አድንቀህ እምነትሽ ታላቅ ነው አንቺ ሴት እንደዚህ ያለ እምነትም አላየሁም እያልክ የመሰከርክላት ከእምነቷና ከማመኗ የተነሳ እንደ ወደድሽ ይሁንልሽ እንደተባለላት ዛሬ በኢየሱስ ስም በእምነታችሁ ልክ እንደወደዳችሁ በዚህ በቃሉ ጉልበት በኢየሱስ ስም ያገኛችሁ። በእምነታችሁ ልክ በኢየሱስ ክርስቶስ ስም እመኝ እንጂ አትፍሪ፣ እመን እንጂ አትፍራ። ለሚያምን ሁሉም ይቻላል።
ብታምኚ የእግዚአብሔርን ክብር ታይ ዘንድ አልነገርኩሽምን ተብሎ እንደተጻፈ፣ የሰራዊት ጌታ እግዚአብሔር አባት ሆይ፣ በብዙ ነገር ተጨንቆ ያሉ፣ ጥያቄያቸውን ይዘው የተቀመጡ፣ የኔን ነገር መልስ ማን ያመጣል የሚሉ፣ ከሰማይ መልስ ሆነህ የመጣህ የሰራዊት ጌታ የእግዚአብሔር ልጅ ኢየሱስ ክርስቶስ፣ ዛሬ በየአንዳንዳቸው ጓዳ መንፈስ ቅዱስ ሄደህ መልስ እንድትሆናቸው በኢየሱስ ስም ጸልያለሁ። በናዝሬቱ ጌታ በኢየሱስ ስም ያዘነች ልብ በዚህ ቃል የተጽናናች ትሁን። የተከዘች በኢየሱስ ስም በዚህ ቃል መነሳት ይሁንላት። ተስፋ የቆረጠች ዛሬ በኢየሱስ ስም ተስፋዋ ይለምልም። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ሕዝቤን እሰማለሁ ብለኸኛል ጌታ ሆይ። ሕዝቤ ይጸልይ፣ ሕዝቤ አምኖ ወደ እኔ ይምጣ፣ ሕዝቤ አምኖ ፊቴን ይፈልግ ብለኸኛል። በጌታ በኢየሱስ ክርስቶስ ስም እምነት ዛሬ እንዲሞሉ፣ እምነታቸውን እንዲያነሱ፣ በራሳቸው ልክ መንፈስ ቅዱስ እንዳይመዝኑ፣ ልካቸው አንተ ነህና፣ በተሰራላቸው በአንተ መግባት እንደሆነልን፣ በአንተ እግዚአብሔር ሆይ መጠየቅ እንደሆነልን፣ በስሜ እስካሁን ብትለምኑ አባቴ ያደርግላችኋል ተብሎ ተጽፏልና ዛሬ በኢየሱስ ስም ይህንን አምነው በእምነት ወደ ጸጋው ዙፋን ቀርበው፣ አቤቱ እግዚአብሔር ሆይ በአንዳች አትጨነቁ፣ የሚያስፈልጋችሁን በጸሎትና በምልጃ ብቻ አስታውቁ ተብሎ እንደተጻፈ በጌታ በኢየሱስ ክርስቶስ ስም በሚያስፈልጋቸው ነገር ሁሉ መልስ እንድትሆናቸው ጸልያለሁ። በየጓዳቸው የታመመ ብላቴና ይዘው እግዚአብሔር ሆይ ፈውስን የሚጠብቁ እህቶችን ጌታ መንፈስ ቅዱስ እንድትጎበኛቸው በናዝሬቱ ጌታ በኢየሱስ ስም እጸልያለሁ። አቤቱ የሰራዊት ጌታ እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም ያንን ሰው ተሸክመህ አልጋህን ሂድ እንዳልክ ለአንተ እግዚአብሔር ሆይ ፈውስ ምንም ነውና ዛሬ በጌታ በኢየሱስ ስም ፈውስ በየቤታቸው ይግባ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ፈውስ በየቤታቸው ይግባ። ፈውስ በየጓዳቸው ይግባ። በጌታ በኢየሱስ ክርስቶስ ስም የስራ በር የተዘጋባቸው በናዝሬቱ ጌታ በኢየሱስ ስም አውቆ ተከፈተ መዝጊያው የብረቱ ተብሎ እንደተጻፈ፣ አቤቱ እግዚአብሔር ሆይ ያልሰራ አይብላ ተብሎ ተጽፏልና ይሰሩ ዘንድ ይገባቸዋልና አቤቱ እግዚአብሔር ጠላት የዘጋባቸው ቢሆን ዛሬ በስምህ ስልጣን የተከፈተ ይሁን። አቤቱ እግዚአብሔር ሆይ በ depression የሚጠቁ እህቶቼን በናዝሬቱ ጌታ በኢየሱስ ክርስቶስ ስም ይህ የጨለማ ግዛት፣ ይህ የጨለማ ሐሳብ በጌታ እኔ የምሰጣችሁ ሰላም ዓለም እንደምሰጣችሁ አይደለም ተብሎ ተጽፏል። ጠላት ያስቀመጠባቸው አላስፈላጊ ነገር፣ ተሸክመው የሚወጡት፣ ተሸክመው የሚገቡት፣ ተሸክመው የሚሄዱት አላስፈላጊ ነገር፣ እናንተ ደካሞች ሸክም የከበዳችሁ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ ብለሃልና በኢየሱስ ስም ማቴዎስ 11:28 ላይ ባለው ቃል ላይ ቆመን እንጸልያለን። ሸክማቸውን ሁሉ በአንተ ፊት አራግፍን በጌታ በኢየሱስ ክርስቶስ ስም። ኑ አምጡ ያልክ እግዚአብሔር ወደ አንተ በእምነት መምጣትና ለአንተ መስጠት እንዲችሉ በኢየሱስ ስም አባ አባ ብለው እንዲጸልዩ የልጅነትን መንፈስ ስለሰጣቸው ዛሬ የልጅነት ስልጣናቸውን አውቀው እንዲቆሙ እኔ በጌታ በኢየሱስ ስም ጸለይኩ። አቤቱ እግዚአብሔር ሆይ በወረቀት በተለያየ ነገር ወደ አንተ የሚጮሁ ከአንተ ዘንድ መልስ ስለሚሆንላቸው ተባረክ። አታፍሩምና አትፍሩ፣ አትዋረዱምና አትደንግጡ። ወገኖቼ እግዚአብሔር አምላክ አባታችሁ ነው። በእውነት እግዚአብሔር አያሳፍራችሁም። በእውነት እግዚአብሔር አያሳጣችሁም። በእውነት እግዚአብሔር ሞገስ ይሆናችኋል። በእውነት እግዚአብሔር ይዋጋላችኋል። በእውነት እግዚአብሔር ያሸንፍላችኋል። አቤቱ እግዚአብሔር እናመሰግንሃለን። የእህቶቼን የወገኖቼን ነገር ሁሉ ለአንተ አሳልፌ ሰጠሁ። የማስተዋልና የጥበብ መንፈስ ያግኛቸው። በያሉበት ቦታ የቃልህ እውቀት ይብራላቸው። ተነስተው እግዚአብሔር ሆይ ከነሱ የሚበላ ነገር አይታጣም። ብዙ ማፍራት እንዲችሉ፣ ሌሎችን እንዲመግቡ አቤቱ እግዚአብሔር ሆይ አንደበታቸውን የተሳለ ሰይፍ እንዲሆን በጌታ በኢየሱስ ስም እኔ ጸልያለሁ። አቤቱ እግዚአብሔር የውስጥ ዓይናቸው በኢየሱስ ስም ይከፈት። አቤቱ እግዚአብሔር ሆይ በመጨረሻው ዘመን በሴት በወንድ ባሪያዎች ላይ ከመንፈሴ አፈሳለሁ ብለሃል። በኢየሱስ ስም በህልም እግዚአብሔር ሆይ፣ በራእይ እግዚአብሔር ሆይ፣ በቃል ድምፅ ወደ እነሱ እንዲመጣ እኔ በኢየሱስ ስም ጸለይኩኝ። በናዝሬቱ ጌታ በኢየሱስ ስም ይሄን ስለምታደርግ አከብርሃለሁ። ክብር ላንተ ይሁን። ስላገለገልከን ተመስገን። ስለተናገርከን መንፈስ ቅዱስ እናከብርሃለን። ሁሉን ላንተ ሰጠን። በምትወደው በልጅህ በኢየሱስ ስም አሜን። ኢየሱስ ክርስቶስ ለዘላለም ጌታ ነው። ዛሬ እያንዳንዳችሁ በያላችሁበት ቦታ በሕያው በእግዚአብሔር ፊት ነው የምነግራችሁ። ዕብራውያን ምዕራፍ 11ን ከሙሉ ምዕራፍ ቁጭ ብላችሁ እስኪ አንብቡት። በእምነት በመንፈስ ሆናችሁ መንፈስ ቅዱስ ና አስረዳኝ፣ መንፈስ ቅዱስ ተናገረኝ በለው። በዛ ውስጥ ያለው የእምነት መንፈስ እናንተን ያገኛችኋል። በእምነት በእምነት ትጸልያላችሁ፣ በእምነት ትናገራላችሁ፣ በእምነት ትቀበላላችሁ። ይሄ ይሆንላችኋል። ኢየሱስ ክርስቶስ ዛሬም ነገም ለዘላለም ጌታ ነው። ዘመናችሁን አብዝቶ ይባርክ። በዚህ አጋጣሚ ወገኔ የእግዚአብሔር መንግስት ሊገለጥ በጣም ቅርብ ነው። ነገሮች ሁሉ እየተፋጠኑ ያሉበት ነው። ምልክቶቹ ሁሉ፣ ትንቢቶች ሁሉ እየፈጠነ ያለበት ሰዓት ነው። በዚህ መካከል ልጁን ክርስቶስ ኢየሱስ የህይወታችሁ ጌታ ካላደረጋችሁ ወገኖቼ፣ በሃይማኖት ሽፋን የተቀመጣችሁ ካላችሁ ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ለተቀበሉ በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ተብሎ ተጽፏልና ይህን ስልጣን መቀበል የምትችሉት ልጅ ስትሆኑ ነው። ዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ ሲናገር ኢየሱስ ክርስቶስ እኔ የዓለም ብርሃን ነኝ፣ የሚከተለኝ የህይወት ብርሃን ይሆንለታል እንጂ በጨለማ ከቶ ነው አይመላለስም። በጨለማ መመላለስ የማትፈልጉ ሰዎች ካላችሁ፣ በህይወታችሁ ጣልቃ እየገባ እንዲያጽናናችሁ፣ የዓለምን ኮተት ነገር ንቃችሁ ከእሱ ጋር እንድትጣበቁ የሚያደርግ የእግዚአብሔር እውነት የሚበራላችሁ ይህን ልጁን ክርስቶስ ኢየሱስ የህይወታችሁ ጌታ አርጋችሁ ስትከተሉ ብቻ ነው። ስለዚህ የመዳን ቀን ዛሬ ከዛሬም አሁን ነው። እመኑና ዳኑ እላችኋለሁ። ህይወቴን የቀየረው ያሳመረው እርሱ ክርስቶስ ኢየሱስ ይባላል። ምንም የኔ እውቀት አይደለም፣ ምንም የኔ ጥበብ አይደለም። ኢየሱስን የህይወቴ ጌታ አድርጌ ብቻ በማንገሴ እድሜ ተቀጥሎልኛል፣ ሰላም በዝቶልኛል። ስለዚህ ይሄንን ጌታ ነው የምሰጣችሁ፣ ሌላ ምንም የምሰጣችሁ ነገር የለም። ይሄን ጌታ መከተል ፈልጋለሁ የምትሉ ካላችሁ ፈጠን ብላችሁ አንድ ቁጥር አሳዩኝ፣ ጸልዬ እወጣለሁ። ጌታ ዘመናችሁን ይባርክ። ብሌንዬ አይቼሻለሁ። ሁላችሁም እዚህ ጋር የምወዳችሁ የማከብራችሁ ቅዱስ የእግዚአብሔር ሕዝቦች፣ ለርስቱ የተለያችሁ ምርጥ ወገኖች፣ ልዩ ሕዝቦች ናችሁ። በእውነቴ ነው የምላችሁ። Position ኣችንን እንወቅ። የእግዚአብሔር ልጆች ነን ተብለናል። ደግሞ ኢየሱስ ያድናል። አባ ልትሉት ማንም የእንጀራ ልጅ የለም ወገኖች። ህዝቤ ብሎ ለህዝብ እኮ ነው አገልጋዮችን የሰጠ። ህዝቤ ራስህን ካላከበርክ ወገኔ ማንም ሊጨፍርብህ ይችላል። No, no, no። ህዝብ ነህ፣ አባት ያለ ህዝብ ነሽ፣ ታላቅ ህዝብ ነሽ። ደም የፈሰሰልሽ ትሰሚያለሽ። ኢየሱስ ያድናል። ትሰማለህ። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ክርስቶስ ለዘላለም ጌታ ነው። በዚህ መካከል ይህን ቪዲዮ ድንገት እያያችሁ ጌታን መከተል የምትፈልጉ ሰዎች ካላችሁ ይሄን ጸሎት ጸልዬ አቆማለሁ። እግዚአብሔር አባት ሆይ ይሄን ጊዜ ስለሰጠኝ አመሰግናለሁ። ልጅ ክርስቶስ ኢየሱስ የህይወቴ ጌታ አድርጌ ኢየሱስ ጌታ እንደሆነ በአፌ መስክሬ በልቤ አምኜ በአፌ መሰክራለሁ። ዓለምና ሰይጣንን እክዳለሁ። ስሜን በህይወት መዝገብ ጻፍ። መተላለፍና በደሌን በልጅ በክርስቶስ ኢየሱስ ደምስስ። አንተ ጌታ አድርጌ ሾሜሃለሁ። ይሄን በማለትና ከዚህ ጌታ ጋር ብቻ በመስማማት የእግዚአብሔር ቤተሰብነት መሆን ይቻላል። ስለዚህ ጌታ ዘመናችሁን አብዝቶ ይባርክ። ስለ ትዳር አስተምራ ያለፈ ጊዜ ዩቱብ ላይ ገብታችሁ ተመልከቱ። የሚገርም ምስክርነት በቀደም ዕለት ዩቱብ ላይ ገብቼ ስለ ራሴ ምስክርነት ነግሬያለሁኝ። እግዚአብሔር እንዴት ከአጉል ሰው እንዳስመለጠኝ፣ እግዚአብሔር ብዙን ጊዜ በህልምና በራእይ ሲነገረን ያየነው ህልምና ራእይ ትክክል አይደለም ብለን ወደ ትክክል ወዳልሆነ relationship ገብተን ነገራችን የተበላሸ ሰዎች ዩቱብ ላይ ገብታችሁ ልታዩ ትችላላችሁ። እና ያለፈ ጊዜ ዩቱብ ላይ ገብቼ ወደ 40 ሰው ነው የገባውና በጣም ገረመኝ። ኢየሱስ ክርስቶስ ጌታ ነው። ጌታ ኢየሱስ ክርስቶስ እኮ 11ዱን ነበር፣ 11 ይዘው ነበረ ሲያስተምራቸው የነበረና 40 ምናምን ሰው መዓት ነበሩ። በህይወቴ ላይ እግዚአብሔር እንዴት እያስመለጠኝ፣ ገንዘብ ያለ ሰው ወደ ህይወቴ ሲመጣ ግን ክርስቶስ የሌለው ሰው እግዚአብሔር መጀመሪያ ገልጦልኝ በነበረ በራእይ እንዴት አድርጌ እንዳመለጥኩኝ የህይወት ምስክርነት ሰጥቻለሁኝ። አሁንም ዛሬ ማታ ከቻልኩኝ፣ ካልሆነ ደግሞ ነገ ማታ፣ actually Friday night አስተምራለሁ በዩቱብ ላይ for marriage። የራሴን experience ነው የምነግራችሁ። እኔ በህይወት ዘመኔ ስለ ጌታ ብዬ ነገሮችን እምቢ ማለቴ እንዴት እንደጠቀመኝ፣ ካልሆነ relationship ጋር ደግሞ ተገናኝተ፣ አዎ ያን ምስክርነት share አደርግላችኋለሁ። አሁን ፌስቡክ ላይ፣ ዩቱብ ላይ ያገለገልኩትን የህይወቴ ምስክርነት ነው። እግዚአብሔር በራእይ ተናግሮኝ ያ ነገር ወደ ህይወቴ መጥቶ እግዚአብሔር እንዴት እንዳስመለጠኝ፣ እግዚአብሔር እንዴት አይኔን እንደከፈተኝ፣ ከብዙ ነገር እግዚአብሔር እንዴት እንዳወጣኝ በዩቱብ ላይ መስክሬያለሁ፣ አስተምሬያለሁ። በዩቱብ ላይ live አስተምሬያለሁ እና እሱን አሁን link ኡን share አደርግላችኋለሁ። ገብታችሁ ምስክርነቱን ስሙ። እግዚአብሔር እንዴት እንደተናገረ፣ እግዚአብሔር እንዴት እንዳመለጠ። የሚቀጥለው ደግሞ ሌላኛውን ደግሞ ታሪክ በደንብ አድርጌ ክብሩን እግዚአብሔር ይውሰድ እመሰክርላችኋለሁ። የዩቱብ ቻናሌን subscribe አድርጉ። ጌታ ዘመናችሁን አብዝቶ ይባርክ። Share አድርገዋለሁ link ኡንና link ኡን እናንተም subscribe አድርጋችሁ ዛሬ ማታ ልገባ እችላለሁ። ወደ ማታ አካባቢ አንዳንዶቻችሁ አሜሪካ ያላችሁ እንደውም እናንተ ቀን ስለሆነ እኛ ጋር ሌሊትም ቢሆን after 9 o'clock, after 10 o'clock YouTube ላይ ገብቼ ትንሽ አገለግላለሁ። YouTube እንዲለምድ ተነስቼ YouTube ላይ ደግሞ መጥቼ ስለ ትዳር፣ ስለ relationship እንደ እግዚአብሔር ቃል ካለኝ ከህይወት ልምምድ ትዳር ማለት ምን ማለት ነው? የኔ ትዳር ስር ምንም ጩኸት የለም ወይ? የኔ ትዳር ስር ምንም ጥያቄ የለም ወይ? የኔ ትዳር አልጋ ባልጋ ነው ወይ? አይደለም። አደገኛ ጦርነት ያለበት ነው። ግን ጦርነቱን ክርስቶስ እየተዋጋው፣ በጥበብ እግዚአብሔር እያሳለፈኝ፣ ሞገስ እየሰጠኝ፣ በምን አይነት ሁኔታ ለዛውም በቋንቋ በ culture በምናምን የማንገናኝ ሰውየው አቤት ፀሐይ ውይ እግዚአብሔር አሳልፎ ሰጥቶ ውይ ብዬ ጮኬ እንዴት እግዚአብሔር ሰውየውን እንደለወጠ፣ እንዴት እግዚአብሔር ነገሩን ሁሉ እንደለወጠ በጣም የሚገርም ምስክርነት ነው። ሀይሚዬ ነበርሽ መሰለኝ የዛን ሰዓት። አዎ፣ ጌታ ዘመንሽን ይባርክ። ሃይማኖትዬ ነበርሽ እንትን ላይ YouTube ላይ እና የሚገርም ምስክርነት ነው። እግዚአብሔር ከአደገኛ ነገር ነበር ያስመለጠኝ እና እግዚአብሔር መጀመሪያ ያ ነገር ከመምጣቱ በፊት እንትን ብሎ አካል ለብሶ ያ ነገር ሲመጣ ከዛ በኋላ እንዴት አድርጌ cut እንዳደረግኩት፣ ዛሬ እዚህ ላይ የመድረሴ ሚስጥር እግዚአብሔርን መታዘዝ። ከዚህ በፊት ነግሬያቸዋለሁ። ደግሞ አንድን ሰው ሄጄ እግዚአብሔር ባልሽ ነው ጠይቂው ብሎኝ ፓስተሬ ሁሉ እስኪዘገንነው እስከሚያንቀጠቅጠው ድረስ፣ አንዳንድ አብሮኝ የነበሩ ጓደኞቼም የዛን ሰዓት እኔ ደግሞ አዲስ ክርስቲያን ነው፣ ጌታ አለሽ ከተባልኩ እታዘዛለሁ ጌታን። ተነስቼ ሄጄ ሰውየውን አንተ ባሌ ነህ፣ እግዚአብሔር ባልሽ ነው ብሎኛል እና ውስጥህ አለ ወይ ብዬ ስለው ጊዜ ሰውየው ደንግጦ አይ ውስጤ የለሽም ሲለኝ ጊዜ ችግር የለም አልደነገጥኩኝ፣ እንትን አላልኩኝም። ኃይለኛ እግዚአብሔር ድፍረት ነበረ ውስጤና እኔ ጌታ ታዘዢ ስላለኝ ነው የመጣሁት፣ ውስጥ ከሌለ ችግር የለም ብዬ ሰውየው ጋር ትቼ ሄድኩኝ። በሚገርም ሁኔታ እውነቴን ነው የምላችሁ ጌታ ታዘዝሽኝ አከበርሽኝ ብሎ በህይወትሽ ፕሮግራም ቀየርኩ። በተቀየረ ፕሮግራም ነው ነጭ የተሰጠኝ። ኢየሱስ ያድናል። አበሻ refuse ሲያደርግ እግዚአብሔር ወደ ነጭ፣ ለምን በጣም በተባረከ ደግሞ ሀብታም በሆነ አበሻ እግዚአብሔር እንኳን ቢባርከኝ ላይደንቅ ይችላልና እግዚአብሔር surprise አድርጎ ቤትም የማንም እጅ የለበትም። የኔ ህይወት የእሱና የእሱ እጅ ብቻ ነው ያለበትና እንዴት ከእሱ ጋር እንደተገናኘን፣ እንዴት እግዚአብሔር እንደረዳኝ መሰክርላችኋለሁ። ምንም ክብር የለኝም እኔ፣ ምንም ክብሬ ኢየሱስ ክርስቶስ ነው። ወይኔ ከዚህ በኋላ ደግሞ ድንገት እኮ አበሻ ባገባስ ደግሞ አሁን ታሪኬን መስክሬለት ነገ አበሻ ሳገባ ደግሞ ወይ ጉድ ይለኛል። እኔ አበሻ አላገባም ከወንድምነት በስተቀረ። እግዚአብሔር አንድ ንጹሕ ባል ሰጥቶኛል። ከእሱ ጋር በኖርንበት ዘመን እንኖራለን። መቼም የሚለየን ሞት ነው። ኢየሱስ ክርስቶስ እስኪመጣ ድረስ አብረን ነን። ጌታ ወደ እሱ እስኪጠራን ድረስ ምንም ያን ስላችሁ ወይኔ በቃ አደገኛ ነገር የለም አለ። አደገኛ ነገር አለ፣ ግን አደገኛውን ነገር መንፈስ ቅዱስ እየረዳኝ በየትኛው ጥበብ እንዳለፍኩኝ በየትኛው ነገር እንትን እንዳልኩ አብረን እንማማራለን። ይጠቅማችኋል፣ ትማራላችሁ፣ ብዙ አይናችሁ ይከፈታል። ለምን ብዙ ሰዎች ፀሐይ ትዕግስትን ተምሬያለሁ ወይ ብለው ያሉ ሰዎች አሉና ብዙዎች ይማራሉ። Share አድርግላችኋለሁ። ጌታ ዘመናችን አብዝቶ ይባርክ። በጣም ወዳችኋለሁ። Please በጌታ ፍቅር የ YouTube ቻናሌ subscribe አድርጉ። 1000 subscribe ካለው የትም ስፍራ በሞባይል live መግባት ይቻላል እና አሁን 600 ምናምን ነው፣ ብዙ ነው። ግን እስቲ share እንትን አድርጉ፣ subscribe አድርጉት። በቃ subscribe አድርጉና የእግዚአብሔርን ስራ አብረን እንሰራለን። አስተያየት ምክር ካላችሁ በ inbox ጻፉልኝ። ጌታ ዘመናችሁን ይባርክ። እንገናኛለን። ቆንጆ ደግሞ እንደዚህ ያሉ ቆንጆ ቆንጆ human hair ኦች የምትፈልጉ ካላችሁ እንደነገርኳችሁ ወደ መንግስት ሰማያት አያስገባም፣ ከመንግስት ሰማያት አያወጣም። የኔ ፀጉር advert ማድረግ አንዳንድ ሰዎችን ቅጥቅጥ ግብግብ ያደረጋቸው ነገር አለ። ታዲያ ልስረቅ እንዴ? እሰራለሁ። በምሰራው መንገድ እንኳን support አድርጉኝ። አይ ወይም ደግሞ እናንተ ከዚህ የተሰጠኝን ራዕይና አጀንዳ ትቼ 24 hours መስራት አቅቶኝ አይደለም፣ ግን ወንጌልን እየሰራው ደግሞ ጎን ለጎን ለሚመጣው ለወንጌል ስራ፣ ለአየር ትኬት፣ ለተለያየ ለኪሴ፣ ከዛም አልፎ ተርፎ ለሞባይል data ስንት ነገር እዚህ ጋር ሲገለግል ስንት ነገር አለ። ብዙ ነገር ቢቻል እንደውም ትልልቅ ካሜራ ገዝታችሁ ብትሰጡኝ እሳ የእግዚአብሔርን ወንጌል ለመስራት እንዴ ፀሐይ ምንድን ነው support እንዳደረግሽ የምትፈልጊው? ምን ያስፈልግሻል አይባልም። 24 hours እግዚአብሔር year and year እያገለገላችሁ አሁን ይሄንን እንዴ እንዲወጥቶ እንዲወርዶ እንዴት ይባላል ወገኖቼ? ቢቻላችሁ እስኪ ምንድን ነው የሚያስፈልግሽ ፀሐዬ? ትርፍ ቴሌፎን ያስፈልግሻል፣ iPad ያስፈልግሻል፣ ኮምፒውተር ያስፈልግሻል። እንደው ረቀቅ ባለ ሁኔታ ስቱዲዮ መስራት አስበሻል ይባላል። እስኪ ይነገራችሁ መሰለኝ። እውነቴን እኮ ነው የምላችሁ። አዎ እግዚአብሔር አብዬ እንዴት ነሽ? ሰላም ነሽ ወይ? ከምሬ እኮ ነው። በጌታ ፊት እኮ ነው የምነግራችሁ። ዋጋ እየተከፈለ እኮ ነው። የተወሰነ ኧረ ደዛ ምን አገባኝ ብሎ ሰው ቢሄድ በእውነት እግዚአብሔር የሰጣችሁን ስጦታ ታስተውሉ ነበረ። በእውነት እግዚአብሔር year and almost 9 years እንዴ church ስር ቁጭ ያሉት እኮ 5,000 6,000 እየላጡ፣ ለዛውም በእግዚአብሔር ቃል ላይ ውሸት እየተናገሩ፣ including እኮ የውሸት ትንቢት እያጠገቧችሁ እየላጯችሁ እኮ ነው። እኛ አመት እስከ አመት ኦንላይን ላይ ያሉ እህቶች፣ ኦንላይን ላይ ያሉ ወንድሞችን ከምሬ ነው የምላችሁ encourage አድርጓቸው። በወር እኔ 60 ፓውንድ ነው የምከፍለው ኢንተርኔት። ለዛውም እኮ አንዳንድ ጊዜ ብልጭ እያልኩ አይደለም። Monday to Friday ነው ከእናንተ ጋር የምሆነው አይደል እንዴ? Monday to Friday ሳልሳሳ። እግዚአብሔር የተመሰገነ ይሁን። እግዚአብሔር ህዝቡን ይጥቀም። እግዚአብሔር ሰዎችን ያግኛቸው። ግን ተማሩ። አበሻ ሲነገረው ነው የሚሰማውና አንዳንድ ጊዜ ፀሐዬ ምን ያስፈልግሻል? አዎ ምን ያስፈልግሻል? አብሬሽ መቆም ፈልጋለሁ። እንዴ ታዲያ ሰዎች ይኸው እንትን ምንድን ነው ስሙ ቴሌቪዥን ላይ ይቀርቡ የለ እንዴ? ቴሌቪዥን ላይ መውጣት ፈልገሻል እንዴ ፀሐዬ? በቴሌቪዥን ለምን ደግሞ አገልግሎትሽ አይሄድም? የአንድ ዓመት የቴሌቪዥኑ ስንት ነው cost የሚያደርገው? እስኪ ለምንድን ነው አዋተን የቴሌቪዥኑን ከፍተን አንድ ፕሮግራም ላይ ይህንን እውነት ብትሰብኪሳ እንዲህ ነው የሚባለው። እንዲህ ተብሎ ወንጌል ብታሰሩ፣ ወንጌል ቢሰበክ ከእግዚአብሔር ዘንድ ዋጋ ታገኛላችሁ። ኢየሱስ ክርስቶስ ለዘላለም ጌታ ነው። አዎ ለምን ብትሉ አንዳንዶቻችሁ ወይ አንቺ ወንጌል እንዴት ከመስበክ እንዲሆንሽ፣ አንዳንዱ ያሉ ዩቱብ መስራት ከጀመርሽ በኋላ አለባበስሽ ተቀየረ ምናምሽ ተቀየረ ሲሰዳደቡ ሰማለሁ አንዳንድ ቦታና ወገኖቼ እኔን ታውቁኛላችሁ። ድሮም ያው ነኝ፣ አሁንም ያው ነኝ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ስለዚህ እንደዛ ይባላልና ግልጽ ነው የምናገረው። ኦንላይን ላይ የሚያገለግሉ እህቶች ዋጋ እየከፈሉ ነው የሚያገለግሏችሁ። ብትጠቀሙም ባትጠቀሙም በመንፈስ ቅዱስ እየመረመራችሁ ብትወስዱም ወገኖች ምንም ቢሆን ቃል ያጽናናልና ዋጋ እየከፈሉ ስለሚያገለግሏቸው መንፈሳችሁን እየሰማችሁ ከጎናቸው ቁሙላቸው። እውነቴን ነው፣ መንፈስ ቅዱስን እየሰማችሁ እንጂ እኔ ጋ ብቻ እኔ ጋ ብቻ ነው ለእኔ ብቻ ስጡ አይደለም። መንፈሳችሁን እየሰማችሁ especially online ለሚያገለግሉ መንፈስ ቅዱስ ለሚመሰክርላችሁ አድርጉላቸው፣ ቁሙላቸው አብሯችሁ። ለምን ቢባል ከነሱ ነው የምትጠቀሙት። ብዙዎቻችሁ ኦንላይን ተጠቃሚ ናችሁ። ለዚህ ነው አሁን ኦንላይን ላይ ውር ውር እያሉ ኦንላይን ላይ ያሉትን አገልጋዮች ቋቋ እያደረጉ ሊያባርሩ የሚፈልጉ። ለምን? ድሮ የተጠላው ፌስቡክ፣ ድሮ የፌስቡክ አገልጋዮች ይሄ የፌስቡክ አገልጋይ ምናምን የተባለ ዛሬ ይኸው ፌስቡኩ ራሱ መከራ አጥቷል። ሁሉም መጥቶ ፌስቡክ ላይ መዘርገፍ ሆኗል። ጌታ የተባረከ ይሁን። እንኳን እኩል ያደረገን እግዚአብሔር ይባረክ። ፌስቡክ ላይ እየተሰደባችሁ የሚያምንም የማያምንም ሁሉም እየተሰደበ ነበር የምንሰበከው። የፌስቡክ አገልጋዮች እየተባለ ነበር ትልልቅ አገልጋዮችን ሲሳደቡ። እነሱም አሁን ፌስቡክ ራሱ ይኸው ግፊያ ነው፣ መከራ ነው። ፌስቡክ ራሱ በወረፋ ሳያስገባን አይቀርም። እውነቴን ነው የምላችሁ በወረፋ። ድሮ ፌስቡክ ኤጭ የተባለ አሁን ፌስቡክ በወረፋ ነው። ስለዚህ እግዚአብሔር የተባረከ ይሁን። ለሁሉም ጊዜ ያለው ይላል። ጌታ ዘመናችሁን ይባርክ። አንዳንድ ምስክርነቶች ደግሞ ይዤላችሁ ቀርባለሁ። ምስክርነት ያላችሁ ይዛችሁ ኑ። ተባረኩልኝ። ጌታ ኢየሱስ ክርስቶስ ይወዳችኋል። ትሰማላችሁ። ቅዱስ ሕዝብ፣ ለርስቱ የተለያችሁ ምርጥ ወገኖች ናችሁ። ኢየሱስ ያድናል። እና አሁን ዩቱብ ላይ ማታ እንገናኛለን። Subscribe፣ share አድርጉ። እኔ share አድርጋችኋለሁ። ያን ምስክርነት ስሙና ገንዘባችሁ አድርጉት። Bye bye።